በቤቶም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆነው ኢንተርኔት እስካለው ድረስ ኢቢኤስ አብሮት አለ። በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች ከኢትዮጵያ ውጭ በማንኛውም ሀገር መከታተል ይችላሉ። ኢቢኤስ ፕላስ ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህ ምርጥ ሶስት ጣቢያዎች ለማግኘት የሚጠበቅብዎ በቀን 30 ሳንቲም የማይሞላ፣ ማለትም በወር $8 ከ99 ሳንቲም ክፍያ ብቻ ነው። ለአመትም ከፈለጉን ደግሞ 2 ወሩን በነፃ እንሸልሞታለን። ምርጫዎ በስልክ አንድሮይድ ስማርትፎን ከሆነ Google Play Store ላይ EBS TV ብለው ይጻፉና ይፈልጉ። ከዚያም install በማድረግ ኢቢኤስ HD ወይም የኢቢኤስ ፕላስ፣ የኢቢኤስ ሲኒማ፣ የኢቢኤስ ሙዚቃ ለ24 ሰዓት አማርጠው ይመልከቱ። ሌላው ደግሞ በቀጥታ በቴሌቪዥን መስኮት ፕሮግራሞችን መከታተል ካሻዎ ኬብል ደህና ሰንብት ካሰኙት የዘመኑ ቴክኖሎጂዎች አንዱ የሆነው ጉግል ቲቪን መጠቀም ይችላሉ። የአማዞን ድረገጽ ላይ ወይም በአቅራቢያው ባለ ኤሌክትሮኒክስ መሸጫ መደብር በመሄድ ጉግል ቦክሱን ማግኘት ይችላሉ። የጉግል ቦክሱንም ከኢንተርኔትና ከቲቪዎት ጋር ካገናኙ በኋላ ቀሪው ስምና የአባልነት ክፍያውን መሙላትና መመልከት ብቻ ነው። እንግዲህ አሁን ኢቢኤስ በእጅዎ ነው። ኢቢኤስ የእርስዎና የቤተሰቦ ተቀዳሚ ምርጫ።
ሰላም ጤና ይስጥልን። ከአንድ ሳምንት የናፍቆት ጊዜ በኋላ እኔና ሳይመን እንግዲህ በሰዓታችን ተገኝተናል።
ከተፍ ብለናል። በሰዓታችን ወለም ዘለም ሳንል በሰዓታችን መጥተናል።
በንጨት ፕሮግራማችን እኔና ሳይመን ዛሬ በመሀላችን አዲስ እንግዳ ጋብዘናል።
እንግዶች።
እንግዶች፣ አዎ። የንጫወትን ፕሮግራም የሚቀላቀሉ እንግዲህ ባልደረቦቻችን እንበላቸው። ምክንያቱም በጣም ከመተለቃቸው የተነሳ ሰው ሁሉ እየመሰሉኝ ነው።
ፔርሙስ ጃምቦ ነው።
ግን በፌስቡካችን ላይ ለጥፈነው ነበር አዲስ የመጣልን እንጫወት cup ብለን እና ብዙ ሰው ምንድነው ይሄን የሚያክል ትልቅ ምናምን የሚል ነገር ጽፏል። አይተሃል አይደል?
አይ ግን እኔ ምን አልኳቸው፣ ቲጂ በጣም ውሃ ትጠጣለች ያስፈልጋታል።
ለሁላችንም፣ ለእኔ ብቻ Summer ነው time ኡ።
እንዲሁም ሻይ።
ውሃ መሀል ላይ እየቋረጥን እባካችሁ ውሃ ስጡን ከምንል ይኸው እንደምታዩት በጣም ትልቅ ነው። ውሃ በደንብ ይይዛል። አያምርም? ያምራል።
አይ ትወዱታላችሁ።
Cheers ብንለው ድምፁ ራሱ ይለያል።
ድምፁ ራሱ ጎረምሳ ነው።
ለማንኛውም ተመልካቾቻችን የዛሬው ፕሮግራማችን ጀምረናል። እንደተለመደ ሁሉ የሳምንት ወሬ እንዲሁም ከባለፈው ሳምንት የቀጠለው የንጫወት እንግዳ ፕሮግራማችንም አለ አይደለ?
ክፍል 2 ይቀጥላል ዛሬ ትክክል።
ያደረግነው። ክፍል 2 አለን። እንግዲህ ከፕሮግራማችን ጋር እስከ ፍጻሜ ድረስ አብራችሁን ቆዩ እንላለን።
እንግዲህ ተመልካቾቻችን እንደተለመደው የመጀመሪያ ፕሮግራማችን የሰሞን ወሬ ነው። በዛሬው ፕሮግራማችን ሁለት ወሬዎችን ይዘንላችሁ መጥተናል። የመጀመሪያውና ሰፊ ሽፋን የሰጠነው
እንግዲህ ከዚህ በፊት በሰሞኑ ወሬ በዚህ ፕሮግራማችን ላይ መታመማቸውን ገልጸን ነበር። የአንጋፋው አርቲስት የሰይፈ አርያን ማለት ነው፣ የአርቲስት ሰይፈ አርያን የህመም ወሬ አውርተን ነበረ። አሁን ባሳለፍነው ሳምንት ደግሞ ህልፈተ ሞታቸውን ሰምተናል።
በጣም ያሳዝናል። እንግዲህ መሞታቸውም ሆነ መታመማቸው እንደ ትልቅ የኪነ ጥበብ ባለሙያነታቸው ትልቅ ሽፋን ቢሰጠውና እርዳታ ቢያገኙ ደስታችን ነበረ።
በህይወት እያሉ በተለይ። አዎ እውነት ነው። እኛም እንግዲህ ዛሬ ምንም እንኳን እሳቸውን ለመርዳት ባንታደልም እኛም ዛሬ ሰሞኑ ወሬ ፕሮግራማችን ጥቂት ደቂቃ ለእኚህ አንጋፋ የጥበብ ሰው ልንሰጥ ፈልገናል። እነዚህን መረጃዎች ግን ያገኘነው እኚህ አንጋፋ ባለሙያ በህይወት በነበሩባቸው ዘመን ከሰጡት የተለያዩ interview ዎች በመነሳት ነው።
እንግዲህ እንደ ኢትዮጵያውያን አቆጣጠር በ1931 ዓመተ ምህረት የተወለዱት አርቲስት ሰይፈ አርአያ በልጅነት ዘመናቸው የአሁኑ ብሔራዊ ቲያትር በቀድሞ ደግሞ የቀዳማዊ ኃይለሥላሴ ቲያትር ባልደረቦች በየቦታው እየዞሩ የሚያሳዩትን ፕሮግራም የሙዚቃ ስራ ነው አይደል? የሙዚቃ ስራ ሲመለከቱ ነበር የጥበብ ፍቅር በደማቸው ውስጥ የገባው።
የእህል ውሃ ነገር ሆነና የተመኙት ብሔራዊ ቲያትር ሳይሆን በሀገር ፍቅር ቲያትር ቤት በ1949 በውዝዋዜ ተቀጠሩ።
በውዝዋዜ ይገርማል። እኔ ይሄን አላውቅም ነበር።
ተወዛዋዥ እንደነበሩም አናውቅም ነበር።
ምንም እንኳን እድሜያቸው ከአስራዎቹ ባይዘልም ከአንጋፋዎቹና ከወጣት ባለሙያዎች ጋር በተለያዩ ክፍላተ ሀገራት እየዞሩ የተለያዩ ትዕይንቶችን ያሳዩ ነበር።
እውነት ነው። በ1952 ግን የመጀመሪያው ህልማቸው የነበረውን የብሔራዊ ቲያትር ቤትን በ30 ብር ደሞዝ በትወና ሙያ ተቀላቀሉ ማለት ነው።
በ30 ብር የሚገርም ነው።
በ30 ብር።
እንግዲህ ከብሔራዊ ቲያትር በጡረታ ከወጡ በኋላ በተለያዩ ቲያትሮች ላይ በተጋባዥነት እንዲሁም ደግሞ በበርካታ የቴሌቪዥን ድራማዎች ላይ እየሰሩ ቆይተዋል።
እንዲሁም የቪዲዮ ፊልሞች ላይም ጭምር። እንደውም ከተሳተፉባቸው ቪዲዮ ፊልሞች ውስጥ ውሳኔ፣ እቴጌ ቁጥር 2፣ ፍቅር ሲፈርድ፣ ማህቶትና ጉዲፈቻ ይገኙበታል። ግን ብዙዎች ናቸው።
በቴሌቪዥን ድራማ ዘርፍም የዘመቻ ጥሪ የተሰኘውን ድራማ በ1969 ዓመተ ምህረት ከሰሩ በኋላ
በ black and white በነበረበት ዘመን ቴሌቪዥን እንደዛ ነበር።
የሚገርም ነው። ትክክል። እና ሌላው ደግሞ ያልተከፈለ ዕዳ፣ ሞትን ፍለጋ፣ ኖላዊ፣ የንዋይ ሰለባዎች እና በርካቶች ይገኙበታል።
ይህ እንግዲህ በጤንነት ዘመናቸው ውስጥ ሲሰሯቸው የነበሩ የፊልምና የቲያትር ስራዎች ናቸው።
የቆዩ
እነዚህ የቴሌቪዥን ድራማ፣ የፊልምና የቲያትር ስራዎቻቸው ናቸው።
ስራዎች ናቸው።
ከዛ በኋላ እንግዲህ እንደ ኢትዮጵያን ዘመን አቆጣጠር በ2000 ዓመተ ምህረት ላይ ባጋጠማቸው ከፍተኛ የጤና መቃወስ ምክንያት እንግዲህ ከዛ በኋላ ባሉት 7 ዓመታት ውስጥ በህመም ሲሰቃዩ ነበር።
ልክ ነው።
ምንም እንኳን በህመም ላይ እያሉ ሁሉ ፊልሞች ይሰሩ ነበር። እንደውም በሆነ ወቅት ላይ በሚዲያ እንደ ሞቱ ተደርጎ ዜናው ተሰርቶ ወዲያው ለተመልካቾች ይቅርታ የተጠየቀበትም ጊዜ ነበር እኔ እስከማስታውሰው።
የሚገርም ትክክል። አዎ አስታውሳለሁ።
እንግዲህ ከዛ በኋላ በዚህ ህመም ውስጥ ሲሰቃዩ ቆይተዋል። ከብሔራዊ ቲያትር የሚያገኙት የጡረታ ገቢ በጣም አነስተኛ 400 ምናምን ብር ነበር እንግዲህ በዚህ ሁሉ ዘመን የሚከፈላቸው።
በጣም ትንሽ ነው።
በዛ እንግዲህ ሁለት ልጆቻቸውን ይዘው ለማስተዳደር በጣም ከፍተኛ ነገር ነበር። በዚህ ላይ ህመም ተጨምሮበት ለሕክምና የሚያስፈልጋቸውን ወጪ ለማውጣት እጅግ በጣም በጣም ተቸግረው ነበር።
ህመም ነበረበት። ትልቅ ችግር ላይ ነበሩ።
ያ
በተለይ ደግሞ በቅርብ ዓመታት ካሉባቸው የጤናና የገንዘብ ችግር በተጨማሪ እንደው በሰው ናፍቆት ፍቅር ተቸግረው አይዞህ ባይ አጣሁኝ እያሉ በጣም እንግዲህ በሚዲያው ላይ ሲናገሩ ነበር።
እውነት ነው፣ እውነት ነው።
ከአንደበታቸው ነው የሰማነው።
የተለያዩ አርቲስቶች እንደውም ከዚህ በፊት በሰሞኑ ወሬ ፕሮግራማችን ያቀረብነው እና አርቲስት ቴዎድሮስ ስዩም እና ጓደኞቹ ሁነው ቤታቸው ድረስ ሂደው እንደጠየቋቸው፣ የተወሰነም ገንዘብ እርዳታ እንዳደረጉላቸው፣ በተለይ ግን አርቲስቱ ከገንዘብ በላይ የሰው ፍቅር እንደሚፈልጉ እንደውም interview ኣቸው ላይ ትላንትና ቁጭ ብዬ ሳየው ነበር እና ምን እንደውም እንዳሉ ታውቃለህ?
እንደነ ቴዲ። ትክክል። እኔ ናፈቀኝ ነው ያሉት።
አይ ነው ሰው ስራ ነው ስራ ጥላችሁ ነው አልልም፣ ግን ሰንበትን እንኳን መጥተው ቢያጫውቱኝ እያሉ።
ትክክል። አዎ እንደው ሰንበት ነው አይቼዋለሁ። በጣም ልብ የሚነካ ነገር ነበር።
አዎ እኛ እንግዲህ ይህንን ነገር በወቅቱ ለተደራሹ በተለይ ለጥበብ ባለሙያው ለማሳወቅ ለማዳረስ ይህንን መልእክት ሞክረን ነበር።
አቅርበን ነበር፣
ያ እንግዲህ እሳቸው አልፈዋል።
ግን ብዙም ጊዜም አልቆየም።
አዎ አልፈዋል። የፈሰሰ ውሃ አይታፈስ ይላል የእኛ ሀገር ተረት።
ትክክል ነው።
አንዴ ከሆነ በኋላ ወደ ኋላ የምትመልሰው ነገር የለም።
ማድረግ አይቻልም። ግን እንዲያው ከዚህ በኋላ ላሉ ሌሎች አንጋፋ አርቲስቶች አዎ ለነሱ ድጋፍ በማድረግ እንግዲህ አሁን ያጣናቸውን አንጋፋ አርቲስት እንግዲህ በእነሱ መካስ ይቻላል አሁን ባሉት።
ግን አሁንም አሉ አሁንም አዎ ሳይመን ምናልባት አስተውለህ ከሆነ አላውቅም፣ ጋሽ ጥላሁን ገሰሰ፣ አርቲስት ጥላሁን ገሰሰ በህይወቱ መጨረሻ ጊዜ ላይ ሰው ነበር የሚናፍቀው።
ትክክል ነው።
ይህንን ደግሞ ባለቤቷ የራሱ የክቡር አርቲስት ጥላሁን ገሰሰ ባለቤት እዚህ እንጫወት ላይ መጥታ የተናገረችው ነገር ነው።
ተናግራለች።
ሰው ነበር የሚናፍቀው በመጨረሻዎች ደቂቃዎች ውስጥ ሰዎች፣ አርቲስቶች፣ የሙያ ባልደረቦቹ በተለይ፣ ምክንያቱም የአርቲስትነትን ሙያ ፍቅሩ ከደም ውስጥ የሚወጣ አይደለም ይባላል።
ትክክል ነው። ልክ ነው።
የኪነ ጥበብ ሙያ አጠቃላይ አካባቢ ላይ እነዛን ጥበብን የሚያስታውሱ ሰዎች አጠገብ ሲኖሩ more እስትንፋስ እንዳለህ ነው የምታስበው። አብረህ በህይወት ውስጥ እንዳለህ አይነት ነገር ይሰማሃል።
ትክክል ነው።
እና ሁሉም አርቲስቶች በተለይ በታመሙበት ጊዜ የሚፈልጉት ጓደኞቻቸውን ነው።
ጓደኞች እንግዲህ ሁሌም ቢሆን እነሱን እየሄዱ በመጠየቅ የተወሰነች ጊዜ እንግዲህ በማሳለፍ አብሮ እነዚህን ሰዎች ህመማቸውን ማስረሳት ይቻላል at least ባሉበት ጊዜ ውስጥ። እና
ከአርቲስት ሰይፈ አርአያ ሞት በኋላ ቴዎድሮስን አግኝቼ ለማዋራት ሞክሬ ነበር።
አዎ አናግረሽዋል።
አዎ በተወሰነ ነገር ተጻጽፈን ነበር እና ምን አለኝ፣ የሚገርምሽ ነገር ቀብራቸው በጣም የደመቀ ነበር፣ የደመቀ ነበር። የሙያ ባልደረቦቻቸው በተለይ የብሔራዊ ቲያትር ባልደረቦች በጣም በሰፊው ለቅሶ ላይ ተስተውለዋል። እና ምን አለ ሳይሞቱ በህይወት እያሉ ይህንን ነገር እሳቸው ቢያዩት፣ ሞት እንደሆነ ከእግዚአብሔር ነው፣ ማንም ሰው ሊያመልጥ አይችልም።
ቢሆን በጣም በጣም ልክ ነው።
ግን at least ደስ ብሏቸው ይሞቱ ነበር።
ደስ ብሏቸው ግን ቲጂ by the way አሁን ሙሉ ለሙሉ information የለኝም እንጂ ከዚህ ከአሜሪካን ሀገር እና አለምፀሐይ ወዳጆ እና የተለያዩ አንድ 20 ስንት ነው የተወሰኑ ሰዎች ናቸው። እንግዲህ በሌላ ፕሮግራማችን ላይ እናቀርብላቸዋለን ተመልካቾች የተመረጡ አርቲስቶች እንዲሁም አርቲስት ሰይፈ አርአያንም አዎ ሌሎችም አሉ ብዙ እና በቋሚነት የሚረዷቸው አሉ እና
አዎ አዎ፣ ሌሎችም አሉ የሚረዱ በቋሚነት በቋሚነት። እኔ እንደውም ከዚህ በፊትም እንግዳችን የነበረችው ዘሪቱ ካስታወስ፣ አንጋፋ አርቲስት ዘሪቱ፣ እሷም ተናግራለች። በየወሩ 500 ብር ደሞዝ ይሰጧቸዋል።
ትክክል
የኢትዮጵያ ደሞዝ 500 ብር በየወሩ የሚደርሳቸው ከዚህ ከአሜሪካን ሀገር በእነ አለምፀሐይ ወዳጆ አካባቢ ያሉ አርቲስቶች ያሰባሰቡት ነገር ነው።
የሚረዱ አካባቢ ነው። እንግዲህ እናቀርባቸዋለን አንድ ቀን information
እውነት ነው። ወደፊት ይሄ እንዳለ ሆኖ እንደውም ጆሲም ፕሮግራሙ ላይ cover አልተላለፈም እንጂ show በቴሌቪዥን አዎ website ኦች ላይ አይተናል።
በ website ኦች አካባቢ ተላልፏል።
አዎ የተወሰነ ረድቷቸዋል። ግን እንደው እንደ ባለሙያነታቸው ከህይወታቸው እንግዲህ 75 ዓመታቸው ላይ ነው እሳቸው ያረፉት።
በጣም
በ75 ዓመት ግማሹን ያሳለፉት እዚህ ጥበብ ሙያ ውስጥ ግማሹን፣ አረ በጣም 75% ያ በአስራ ምናምን እድሜ ላይ ሆነው ነው የጀመሩት።
ትክክል ነው። ከዚህ ይበልጣል መሰለኝ። እንደውም አንድ interview ኣቸው ላይ እያየሁኝ በቃ የዛኔ ይሄ ስራው እንኳን እንደ መጥፎ ስራ ተብሎ በሚተችበት ሰዓት ላይ ነው እነሱ ወጥተው እንግዲህ በጣም
አዎ በ1940ዎቹ ማለት እኮ በጣም ገና ቴክኖሎጂም እኛ ሀገር አልገባም። የ art ሙያ በጣም በቃ ነውር ተደርጎ የሚቆጠርበት ነው።
ነውር፣ ትክክል ነው።
አደባባይ ላይ ወጥቶ ሰው እንዲህ አይነት ነገር ያወራል ተብሎ በነውር በሚቆጠርበት ዘመን ላይ ነው እሳቸው ማለት ካገለገሉበት አንጻር፣ ከኖሩበት እድሜ አንጻር አሁን የሚደረግላቸው ነገር በጣም አነስተኛ ነው።
ጊዜ ነው እነሱ ወጥተው ብዙ ነገር የሰሩት። ትክክል።
በተለይ እኛ አሁን ገንዘብንም ምንንም አይደለም እያሰብን ያለ ነው። አይዞ ባይ ጠያቂ፣ ሰንበት እንኳን ሲመጣ ሄዶ ቤታቸው የሚጠይቋቸው ሰዎች አልነበሩም።
ትክክል።
እና ያንን እንግዲህ እኛ ከመሞታቸው በፊት በዚህ ፕሮግራማችን ለመንገር ሞክረናል።
አቅርበናል። እንግዲህ
በተለይ እዛ ኢትዮጵያ ለሚኖሩ የጥበብ ባለሙያዎች እባካችሁ ሄዳችሁ ድረስ ጠይቋቸው፣ አጽናኗቸው።
በህይወት ያሉትን እንግዲህ እየሄዱ ያጽናኗቸው ነው።
አዎ፣ አሁንም ብዙ አርቲስቶች አሉ በየቤታቸው ጠያቂ ያጡ አንጋፋ የኪነ ጥበብ ባለሙያዎች። በገንዘብም በሀሳብም ሁላችንም እገዛ ማድረግ ይጠበቅብናል እና ይህን መልእክት በዚሁ አጋጣሚ ለማስተላለፍ እንሞክራለን።
ልክ ነው። ትክክል።
ወደ ሁለተኛው ወሬያችን እንገባለን። ወደ ሁለተኛው የሰሞኑ ወሬያችን ገብተናል። በባለፈው ሳምንት በዓል ነበር እኮ፣ Memorial Weekend ነበረ።
በዓል Memorial Weekend ነበር።
የዚህ ሀገር Memorial Weekend ሲከበር እንዴት ነው? አንተ እንዴት ነው የምታከብረው?
እኔ አላከብርም by the way፣ ግን እንዴት ነው ሰው አይመለከተኝም።
አይመለከተኝም ነው።
ግን ያው ተመልካቹም ትንሽ እንዲኖረው፣ ኢትዮጵያ ያለ ተመልካች information እንዲኖረው፣ Memorial Weekend ማለት እንግዲህ እዚህ ሀገር ላይ በአሜሪካን ሀገር ጦርነት ሄደው ለሞቱ ቤተሰቦቻቸው ለሞቱባቸው ሰዎች መታሰቢያ ማለት ነው እንግዲህ።
እሺ፣ ለሀገራቸው ህይወታቸውን ለሰው ሰዎች መታሰቢያ ነው።
ትክክል።
እንደውም አጋጣሚውን በመጠቀም ኢትዮጵያኖች የተለያዩ የሙዚቃ ኮንሰርቶችን በተለያዩ ቦታ ላይ ያዘጋጃሉ።
ትክክል።
እንግዲህ የባለፍነው ያሳለፍነው እሁድ ላይ እንግዲህ ይህንን በዓል አስመልክቶ ሰኞም off ስለነበር በጣም ይመች ነበር እና አትላንታ ውስጥ ኮንሰርት ነበረ፣ የሙዚቃ ኮንሰርት፣ በጣም ቆንጆ ኮንሰርት።
ትክክል ነው። የሙዚቃ ኮንሰርት እነ አንጋፋው እና ተወዳጁ ሙዚቀኛ ቴዎድሮስ ታደሰ።
Number one በለው። እኔ በጣም ነው የምወደው ቴዲ።
Number one። እኔም በጣም ነው የምወደው ቴዎድሮስ ታደሰ፣ እንዲሁም ተመስገን ገብረ እግዚአብሔር፣ ተሙ ተወዳጁ እና ወጣቱ፣
ያ ቴዎድሮስ ታደሰ፣ ተወዳጁ ድምፃዊ ያ ተሙ፣ ወጣቱ
እንደገና ንጉሱ ታምራት አይደል? የኦሮምኛ ሙዚቃ የሚጫወተው።
ኦሮመኛ ድምፃዊ ነው። አዎ፣ የኦሮመኛ ድምፃዊ ነው ንጉስ ታምራት። ሶስቱ ሆነው ነው እንግዲህ ሙዚቃ ኮንሰርቱን ያካሄዱት። እሁድ ዕለት ነበር እንደነገርናቸው። ፕሮግራሙን ያዘጋጁት እንግዲህ አርቲስቶቹንና የሙዚቃ ራስ ባንድ ነበር ያጀበው።
ራስ ባንድ ነው ያጀበው።
ራስ ባንድ ነው ያጀበው። አዎ፣ እነዚህም ባንዱንና ሙዚቀኞቹን ይዞ ሄደው ከዚህ ምነው ሸዋ Entertainment ነው።
ምነው ሸዋ Entertainment ነው።
አዘጋጆቹ እንግዲህ አትላንታ ውስጥ ሲያዘጋጁ የነበሩት KMF ነው የሚለው እንግዲህ Entertainment፣ ያ ያሬድ አትላንታ ነው የሚባለው እንግዲህ promoter ያሬድ፣ እንዲሁም አድማስ ሬዲዮ።
እና አድማስ ሬዲዮ ነው።
አድማስ ሬዲዮ ስርጭቱን ከአትላንታ ያደርግ እንጂ እዚህ በመላው አሜሪካ እንዲሁም በተለያዩ ሀገሮች ከአሜሪካም ውጪ በተለያዩ ሀገሮች ከኢትዮጵያ ጭምር ብዙዎቹ ይሰሙታል። ይሄንን የሬዲዮ እስቲ አሁን የአድማስ ሬዲዮ ባለቤት ራሱ መስመር ላይ ነው እንዳለው እሱን እንጠይቀው እንጂ።
ኦ ኢትዮጵያ ድረስ ይሰማል። እኔ አላውቅም። እንጠይቀዋለን።
የአድማስ ሬዲዮ ፕሮግራም አዘጋጅ ቴዲ መስመር ላይ ነው ያለው። ቴዲ እንዴት ነህ?
እንደምን አለ ቴዲ?
ትሰማናለህ?
ጤና ይስጥልኝ ቲጂ፣ እንደት ነሽ? የእንጨዋወት ፕሮግራም ተከታታዮች ሰላም ናችሁ ወይ?
ሳይመን ይባላል። አትተዋወቁም ከዚህ በፊት?
ሰላም ብያለሁ።
እንደምን አለ?
የእንጫወት እንግዲህ
አዲሱ የእንጫወት ባልደረባ ነኝ እንግዲህ ከቲጂ ጋር።
በጣም ደስ ይላል። በጣም ደስ ይላል። እንጨዋወት ከጊዜ ወደ ጊዜ እየተሻሻለ መጥቷል። ጥሩ ነው። እድገቱ በዚህ ይቀጥል።
እናመሰግናለን። እስቲ ስለ አድማስ ሬዲዮ ትንሽ እናውራዋል።
እናመሰግናለን። አዎ።
አድማስ ሬዲዮ አሁን እኮ እኔና ሳይመን እያወራን ያው እየሰማህን ነው። እኔ ኢትዮጵያ ሁሉ ይሰማል እያልኩ ነው።
እንዳፍሽ ያድርግልን። ኢትዮጵያ ያው ብዙ ጊዜ ኢትዮጵያ ከሰሙ ወይ በስልክ ወይ በኢንተርኔት ነው። ኔትወርክ ካላስቸገረ ይሰሙናል ብለን ተስፋ አለን።
ዛሬ ግን የደወልንልህ ዋናው ምክንያታችን እንግዲህ ባለፈው እሁድ የሙዚቃ ኮንሰርት ነበራችሁ አትላንታ ውስጥ። ድምፃውያኖቹ ቴዎድሮስ ታደሰ፣ ተመስገን ገብረ እግዚአብሔር እና የኦሮምኛ ድምፃዊ ንጉሱ ታምራት በጋራ ሆነው ነው እንግዲህ ያቀረቡት። ምን ይመስል ነበር? እናንተ የአትላንታን ሕዝብ ወክላችሁ እንግዲህ promote ያደረጋችሁት እናንተ ስለሆናችሁ የጠበቃችሁትን ያህል ውጤት አግኝታችኋል ወይ? Promotion ውስጥ ጥሩ ነበር ወይ የሚለው መልስልኝና እስቲ ጀምረው።
አመሰግናለሁ ቲጂ። በድጋሚ ትንሽ ከማስተካከያ ልጀምር። አድማስ ሬዲዮ በዝግጅቱ ላይ በብዛት የራሱ የአድማስ የሚያዘጋጀው ካልሆነ በስተቀር ያለው ተሳትፎ ሰዎች ማምጣት ላይ ነው። ሰዎች በብዛት እንዲመጡ ያው promote ማድረግ ስራችን ስለሆነ ሰዎች ቀስቅሰን በሚዲያ እንዲመጡ እናደርጋለን እና በዚህኛውም ዝግጅት ላይ የነበረን ተሳትፎ ሰው ማምጣት ነው። ከዛ ባለፈ ግን የዝግጅቱ ዝርዝር ላይ ስንት ሰዓት ይጀመር፣ ስንት ሰዓት ይለቅ፣ ማነው የመጀመሪያው ዘፋኝ፣ ቀጥሎ ማነው፣ እረፍቱ ስንት ሰዓት ነው የሚሉ technical የሆኑ መግቢያው ስንት ይሁን አይነት ነገሮች በሙሉ እኛ የለንበትም። ትንሽ እሱን ለማስተካከል ነው። እሱን የሰሩት KMF Entertainment እና የያሬድ አትላንታ Promotion ከምነው ሸዋ ከእናንተ አካባቢ ከመጣው ምነው ሸዋ ጋር በመሆን ነው እና ዋናዎቹ ኃላፊዎች እነሱ ናቸው። የእኛ ስራ ሰው ማምጣት ነው እና እዚህ ላይም የነበረን ተሳትፎ በዚህ የተገደበ ነው። በእርግጥ አንዳንድ ቀዳዳዎች ስለነበሩ በግላችን ባዶ ቦታ ስናይ ለማገዝ ሞክረናል። ጥሩ show እንዲሆን ከነበረን ፍላጎት የተነሳ ነው፣ ሳንታዘዝ ማለት ነው።
Technically ግን እንዳለን ችግሮችም የሰማናቸው ነገሮች አሉ እዛ አካባቢ የተፈጠሩ፣ መድረኩ ላይ በጣም ዘግይቶ ከመጀመር፣
እንዲሁም ደግሞ ፕሮግራሙ ሳያልቅ መብራቱ መጥፋት፣ ህዝቡና እየዘፈኑ ነው ማለት።
አዎ፣ ግለጽልን ቴዲ።
እንደዛ ነገር ሰምተናል።
ነገሩ እንደ ማንኛውም ሰው በግሌ ቅር ብሎኛል። ትንሽ የዝግጅት መዝረክረክ ነበረ። ማለት በጣም የተጠና ነገር አልመሰለኝም። ምናልባት ደግሞ በኃላፊነት ይሄን ነገር ሙሉ በሙሉ ዘፋኙን ማዘዝ የሚችሉት፣ ባንዱን ማዘዝ የሚችሉት፣ ይሄ በዚህ ግባ፣ ይሄ በዚህ ውጣ፣ በዚህ ሰዓት ይጀመር አይጀመር የማለት ስልጣን ያላቸው ሰዎች ወይ በጣም አንሰዋል እና ብዙ ክፍተት ስለነበረ ፕሮግራሙ በሰዓቱ አልተጀመረም። አንዳንድ ጊዜ ዝግጅት ዘግይቶ ሲጀመር ለማስተካከል የሚደረጉ ነገሮች ምንድን ናቸው? የፕሮግራም ማሸጋሸግ የሚባል ነገር አለ። አንዳንድ ምናልባት ሁሉም አርቲስቶች እንዲታዩ አንዳንድ ዘፈኖቻቸውን ወይ ቀንሶ ወይ ደግሞ መቅደም ያለበት መቅረት የሌለበት አርቲስት ካለ እሱ ማስቀደም ወይ የ break ሰዓት ጭራሽ እንዳይኖር ማድረግ አይነት technical ነገሮች ወደዛው የሚፈጠሩ መኖር ነበረባቸው። እሱም አልሆነም። አዘጋጆቹ ድሮውኑ በወጣው ፕሮግራም እንዲሄድ ፕሮግራሙ ስላደረጉት ከአንድ ጊዜ በላይ አርቲስቶቹ ወደ መድረክ ሊወጡ አልቻሉም። ቢያንስ ሁለት ጊዜ ወጥቶ መታየት ነበረባቸው። መብራት ሲበራም ወዲያው አንዳንድ ጊዜ በአዳራሽ ውስጥ ሊወሰዱ የሚችሉ እርምጃዎች አሉ። ያ ማለት ተዘጋጁ ልንዘጋ ነው ማለት ነው። አንዳንድ ጊዜ ሄዶ ትንሽ extra ከፍሎ ሰዓቱን ማሸጋሸግ ወይም እንዲረዘም ማድረግ ሁሉ ይቻል ነበር። ይሞከር አይሞከር እርግጠኛ ባልሆንም እስካሁን አልተገናኘንም። በነገራችን ላይ እየደወልኩ ነው ሁሉም ጋር፣ ያንን ማስተካከል አልተቻለም።
ምንድነው ምን ታስቧል? አሁን ማለት ተመልካቾቹ አሁን እንግዲህ በጣም አዝነዋል በሚገባ። እንግዲህ የሚወዷቸውን አርቲስቶች አንድ ጊዜ በላይ ማየት አልቻሉም። እንግዲህ show ዋቸውን ገብተው እና የታሰበ ነገር አለ በእናንተ በኩል promoter ኦቹን ከማናገር አኳያ?
ያ ከዚህም በተጨማሪ ያው ኃላፊነቱ ምነው ሸዋ Entertainment ሙዚቀኞቹንና ድምፃውያኖቹን ይዞ ይምጣ እንጂ ዋናው የአትላንታን ተመልካች በተመለከተ እናንተን ነው የሚያገኘው። KMF Entertainment ያሬድንና እናንተን፣ አድማስ ሬዲዮን ነው እናንተ ናችሁ ቀስቀሳችሁ ወደ ኮንሰርቱ እንዲገባ ያደረጋችሁት እና ነገ እናንተን መጠየቅ ይመጣል ተመልካቹ፣ ገንዘባችንን ከፍለን ገብተን ለምንድን ነው በትክክል ተዝናንተን ያልወጣ ነው የሚል ጥያቄ ወደ እናንተ ሊመጣ የሚችል ጥያቄ ይመስለኛል እና እንዴት ነው ተዘጋጅታችሁበታል የሚለውንም አጠቃላይ መልስልን።
ልንሰጥ የምንችለው ምክንያት እንደ ማንኛውም ሰው በእኛ በኩል አንድ ያሰብነው ነገር አለ። የሚቻል ከሆነ ዋናዎቹን የ show ባለቤቶች፣ እንግዲህ የ show ባለቤት ምነው ሸዋ ነው። ከዛ ጀምረን ነፃ ኮንሰርት ለአትላንታ ህዝብ መካስ አለበት ሰው የሚል እምነት አለኝ። እኔ በግሌም ነፃ ኮንሰርት ሊሰጥ ይገባል እላለሁ። አርቲስቶቹም በነፃ መጥተው በመጫወት ህዝቡን መካስ አለባቸው። አድማስ ሬዲዮ በራሱ በኩል መደረግ ያለበትን ሌላ ጊዜ ተከፍሎት የሚያደርገውን አሁን ያለ ክፍያ በሙሉ ኃይሉ ለማድረግ ዝግጁ ነው። ይህንኑ ጥያቄ ለሌሎቹ ለማቅረብ የተዘጋጀን ነው። እስካሁን ስላልተገናኘን ነው። ግን በእኛ በኩል ያለው ሀሳብ ነው። ይህንኑ ነው ሀሳብ የምናቀርበው እና ሁሉም እሺ ብሎ የአትላንታ ህዝብ እንደሚካስ ተስፋ አደርጋለሁ።
ልክ ነው። እንግዲህ እናንተም ያው የደረሳችሁበትን ነገር ስታሳውቁን እኛም ለተመልካቾቻችን እናሳውቃለን።
እናሳውቃለን። እዚህ አሜሪካን ሀገር ሆናችሁ ይህንን ፕሮግራም ለምትከታተሉ በተለይ ለአትላንታ ነዋሪዎች እንግዲህ ቴዲ ያሉን እየሰማችሁ ነው። የምትካሱበት መንገድ ለመፍጠር እየሞከርን ነው ብለዋል። እርግጠኛ ነኝ እነ ምነው ሸዋ Entertainment ም ይህን ሀሳብህ እንደሚጋሩ ተስፋ እናደርጋለን። ቴዲ በጣም እናመሰግናለን። እንዳልኩ በሌላ ጊዜ እንገናኝና ስለ አድማስ ሬዲዮ በሰፊው የምናወራ ይመስለኛል።
በጣም ደስ ይለኛል ቲጂ፣ በማንኛውም ጊዜ አለው እንደዋወላለን። መልካም ቆይታ ይሆንላችሁ የእንጫወት አድማጮችን በሙሉ።
ሰላም፣ እናመሰግናለን።
ተመልካቾች በላቸው፣ ሬዲዮ ላይ ለምዶብህ ነው አይደል?
አድማጮች።
ለመደብኝ።
አይ ነው።
ይቅርታ፣ ተመልካች።
አይ ነው፣ አይ ነው፣ አይ ነው።
እግዚአብሔር ይስጥልኝ። መልካም ጊዜ ለሁላችሁ።
ለአንተም ይሆንልህ። Thank you፣ በጣም እናመሰግናለን። ያ እንግዲህ ይህን ይመስላል። በነገራችን ላይ ምነው ሸዋ Entertainment ም ሆነ ተሙ እንግዲህ tour እያደረጉ ነው ያሉት።
አዎ፣ ልክ
ባለፈውም ተናግረናል። ስለዚህ tour ኣቸው ሌላ በሌላ state የሚያደርጉት ቆንጆ ነበር። ከሰው ስህተት ከብረት ዝገት አይጠፋም ይባላል እና አንዳንዴ መሳሳት ያለ ነው፣ ግን መድረክ ላይ መጠንቀቅ ያስፈልጋል።
ልክ ነው።
የምታስከፋው ብዙ ህዝብ ነው።
ትክክል።
በቤቶም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆነው ኢንተርኔት እስካለው ድረስ ኢቢኤስ አብሮት አለ። በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች ከኢትዮጵያ ውጭ በማንኛውም ሀገር መከታተል ይችላሉ። ኢቢኤስ ፕላስ ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል።
ታዲያ እነዚህ ምርጥ ሶስት ጣቢያዎች ለማግኘት የሚጠበቅብዎ በቀን 30 ሳንቲም የማይሞላ ማለትም በወር $8 ከ99 ሳንቲም ክፍያ ብቻ ነው። ለአመትም ከፈለጉን ደግሞ 2 ወሩን በነፃ እንሸልሞታለን። ምርጫዎ በስልክ አንድሮይድ ስማርትፎን ከሆነ Google Play Store ላይ EBS TV ብለው ይጻፉና ይፈልጉ። ከዚያም install በማድረግ EBS HD ወይም የኢቢኤስ ፕላስ፣ የኢቢኤስ ሲኒማ፣ የኢቢኤስ ሙዚቃ ለ24 ሰዓት አማርጠው ይመልከቱ። ሌላው ደግሞ በቀጥታ በቴሌቪዥን መስኮት ፕሮግራሞችን መከታተል ካሻዎ ኬብል ደህና ሰንብት ካሰኙት የዘመኑ ቴክኖሎጂዎች አንዱ የሆነው ጉግል ቲቪን መጠቀም ይችላሉ። የአማዞን ድረገጽ ላይ ወይም በአቅራቢያው ባለ ኤሌክትሮኒክስ መሸጫ መደብር በመሄድ ጉግል ቦክሱን ማግኘት ይችላሉ። የጉግል ቦክሱንም ከኢንተርኔትና ከቲቪዎት ጋር ካገናኙ በኋላ ቀሪው ስምና የአባልነት ክፍያውን መሙላትና መመልከት ብቻ ነው። እንግዲህ አሁን ኢቢኤስ በእጅዎ ነው። ኢቢኤስ የእርስዎና የቤተሰቦ ተቀዳሚ ምርጫ።
እንግዲህ ቲጂ፣ ያው ቀጣዩ ፕሮግራማችን ከባለፈው ሳምንት የቀጠለው የፍጹም አስፋው፣ የደራሲና ዳይሬክተር ፍጹም አስፋው፣ ዳይሬክተር፣
ደራሲ፣ ጋዜጠኛ፣ ተዋናይ።
ብዙ ነገር። ግን እሱ ባለፈው ደራሲና ዳይሬክተር ብቻ ደራሲና ዳይሬክተር ብቻ በሉኝ ብሏል ባለፈው።
አንተ እንደውም ትልቅ ሰው ብለህ ሌላ የሆነ ስያሜ ሰጠህ። ልባል አለ። ምክንያቱም ሙያው more መግፋት የሚፈልገው በዛ ሙያ ነው።
አዎ
እኔ ደግሞ ፍጹምን ሳውቀው በጋዜጠኝነት ሙያ ነው ቀድሜ የማውቀው።
ትክክል፣ ከጋዜጠኝነት ልክ ነው።
ጋዜጠኝነቱ ነው ቀድሞ አይምሮዬ ላይ የሚመጣብኝ።
ስለዚህ እንዲህ እናድርገዋ በቃ ባለፈው እንዳልነው ትልቅ ሰው የትልቅ ሰው ፍጹም አስፋው እንግዲህ ሁለተኛው ክፍል ነው።
ትልቅ ሰው ይሆናል። አዎ ባለፈው ሳምንት አሪፍ ጊዜ ነበረን አይደል?
በጣም አሪፍ ነበር።
ያ እንድትከታተሉት ጋብዘን ከጨዋታው በኋላ እኛ ተመልሰን እንመጣለን። በያላችሁበት ጠብቁ።
ጠብቁ።
ለአንተ ግን በቃ ትልቁ የስኬት ዘመንህ ነበረ። እንደውም ለሌሎችም ስራዎች መንደርደሪያ የሆነ እኔ ባለቀለም ህልሞች ነው የሚመስለኝ። ምክንያቱም ሁሌ የሆነ ነገር ሰርተህ ስኬታማ ሲሆን ቶሎ ወደ ሌላ ስራ ደግሞ ታስባለህ እና እስኪ ከዛ በኋላ የነበረውን ነገር አውራን፣ የሰራቸውን ፊልሞች።
ከዛ በኋላ የባለቀለም ህልሞች ፊልም ትንሽ ያዘኝ፣ ያስጨንቃል፣ ቀጣዩን ለመስራት ማለት ነው። እና አዎ በጣም ነው የሚያስጨንቀው።
የበለጠ ለማሳመር
ብዙ ሰው ባለቀለም ህልሞች ቁጥር 2ን ይጠብቅ ነበረ። እኔ ደግሞ መጀመሪያ ስሰራው ቁጥር 2 አላሰብኩም። ስለዚህ ለእኔ ታሪኩ አልቋል ብዬ ነበር የማስበው። እና የተለያየ ሰው ሲያገኘኝ በፌስቡክም በምንም እንዴት ነው ቁጥር 2 አይሰራም እንዴ ምናምን ይላል። 3 ዓመት በላይ ጠበቅኩኝ ቀጣዩን ስራ ለመስራት።
እሺ፣
ከዛ አምጬ አምጬ ቀጥሎ የሰራሁት የጻፍኩት ሰላዮቹን ነው።
okay።
ሰላዮቹ የሚል ፊልም ማለት ነው። ግን ያው የዛ ጭንቀትም ስለነበረ የዛን ያክል successful እንደማይሆን ፈራው እና ቁጭ አረኩትና ባለቀለም ህልሞች ቁጥር 2 ድንገት ድንገት idea ሲመጣልኝ ቁጥር 2ን ሰራሁት።
ሁለት
እና ባለቀለም ህልሞች ቁጥር 2፣ ከዛ ሰላዮቹ፣ አሁን ቅርብ ጊዜ ደግሞ በጭስ ተደብቄን 4 ፊልም ማለት ነው የሰራሁት በአጠቃላይ።
አራት ፊልም ማለት ነው። Wow ጥሩ ነው። ካለው ከጊዜው አንጻር እንግዲህ within 7 years ነው ይሄን እያወራን ያለ ነው።
በጣም በጣም ቆንጆ ነው።
ተደብቄ ነው የተባለ ሳይመን።
በጭስ ተደብቄ አላየሁትም።
ወይኔ ልጅ ብዙ ነገር አምልጦታል።
አምጦ ግን pretty much ጀምሬው እስከተወሰነ ድረስ እንትን ብዬ አልጨረስኩትም በአጋጣሚ።
ሰምተህ እንግዲህ produce በማድረግ የእኛም ባልደረባ የነበረው እሸቱ ታደሰ አብሮ ነበር።
ኦ እሸቱ produce አድርጎታል።
ምን መደባበቅ ነው በደንብ አውራ።
እሺ
እሺ እኛ ግን በካሜራ እያሰማመረ ነበር የሚያወጣን።
ግን ምን ዋጋ አለው?
እሸቱ ነበር እዚህ ስቱዲዮ ውስጥ የሚቀርጸው። አሁን ኢትዮጵያ
ሄደብን።
ኢትዮጵያ ሄዷል። እሺ እሱም አለ።
ሄዷል።
ያ በጭስ ተደብቄ በጣም ቆንጆ ፊልም ነው። እንግዲህ እዚህ ሀገር መጥቶ ታይቷል። የዚህ ሀገር ተመልካች ከሳይመን ውጪ ብዙ አይቶታል
ሳይመን
ብዙ የተለያዩ ከተሞች ላይ ታይቷል።
እና ቆንጆ የተለያዩ ከተሞች ላይ ታይቷል። እዚህ ዋሽንግተን ዲሲ ዝናው ሰምተሃል።
በጣም ቆንጆ ፊልም እንደሆነ ግን of course በዝና ሰምቻለሁ።
አሁንም ከተለያዩ ከተሞች እንትን
ደግሞ አነጋጋሪም ነገር ነበረው። ግን ከዚህ በፊት አውርተሃል መሰለኝ እዚሁ ፕሮግራም ላይ ኢትዮጵያ ሆነክ በ Skype interview ሰጥተሃል ከነብዩ ጋር።
አዎ፣ በወቅቱ አነጋጋሪ ነበረ። ያው ሁሉም ሰው የየራሱን አስተያየት ሰጥቶበታል።
ከሌሎች ባለሙያዎች ጋር ያለ ግንኙነት እንዴት ነው? ፊልም direct ከሚያደርጉ እንዴት ነው? አብራችሁ ትሰራላችሁ ወይስ ትተጋገዛላችሁ? ግንኙነታችሁ ምን ይመስላል?
ስራው ሲኖር ያው አብረን ነው የምንሰራው።
በመረዳዳት እንደው በሀሳብ በምንም።
እኔ ፕሮዲሰር ስትሆን፣ ደራሲ ስትሆን፣ ዳይሬክተር ስትሆን፣ ፊልም ከሆነ የምትሰራው ብቻህን አትሰራውም። ሁሉም ባለሙያ አብሮ ሊያግዝህ ይገባል። መተጋገዙ በእርግጥ የማለዳ ኮከቦች ለምሳሌ የቴሌቪዥን show ን የምናነሳ ከሆነ በዳኝነት የሚሳተፉት ባለሙያዎች ናቸው። መጥተው ጉዞዎች ስናደርግ መጥተው ለተዋንያኑ የተለያየ ሀሳብ ይሰጣሉ። በጣም ጥሩ ጥሩ ጓደኞች አሉኝ።
ሙያተኞቹ አብዛኛዎቹ ቅኖች ናቸው። በቅንነት ስሜት ያግዙኛል። እኔም በተቻለኝ አቅም እርዳታ ፈልጎ የሚመጣ ካለ ብዙ ጊዜ አንጠያየቅም እርዳታ፣ እሱ ነው ችግሩ ከሆነም እንጂ ከጠየቅ
አዎ
ሁላችሁ
አዎ የሚያግዝህ አታጣም። ሁሉም አንድ አይነት አይደለም። በእርግጥ አንዳንዶች አሉ ያው ሰው ክፉ ነው የሚለውን የመጽሐፍ ቅዱስ ቃል የሚያግዙ በጣም ብዙ ብዙ ሰው አይጠፋም።
አዎ ሁሌም እኮ ከስንዴ መሀል እንክርዳድ አይጠፋም ነው አይደል የሚባለው?
ሳይመንም I think ለማለትም ያው የፈለገው ብዙ ጊዜ እንደዚህ ባለሙያ ለባለሙያ እኛ ሀገር በተለይ በጎሪጥ ነው የምንተያየው። በተለይ በተመሳሳይ ሙያ ላይ ስንሆን አንድ ፊልም ደራሲ እና ሌላ ደራሲ ብዙ ጊዜ ተቀራርቦ ሀሳብን share ከማማር በጎሪጥ መተያየትን ነው።
በጣም
ይሄ ሀገር እንደ ባህል ነገር ሆኗል እኛ ሀገር። ከዛም አንጻር እንዴት ነው?
እኔ በጣም በጣም የሚያናድደኝ ነገር ነው እሱ። በእርግጥ ያው ብቻህን ስለማትሰራ ነው እንጂ አንዳንዴ ምን አጨቃጨቀኝ ብለህ በርን ዘግተህ ቤት የምትሰራውን ሙያ ትመርጣለህ።
ብቻህን
ምክንያቱም ያለ ሰው አትሰራውም ይሄንን በእርግጥና መተጋገዙ ጥሩ ነው። ግን ማገዙ ቢቀር ደግሞ አንዳንዴ አንቺ ስትሰሪ ብራቮ ማለትም አንድ ነገር ነው።
ትክክል
እኛ ሀገር ባለው context ካየነው የባለሙያው ቅድም እንዳልኩ ነው። አብዛኛው ማለት ባልችልም አሉ ክፋት ያላቸው። ክፋት ስልሽ አንቺን ለማጥቃት ላይሆን ይችላል፣ ግን በቃ ቲፎዞ የሚባል ነገር አለ። የኔን ስራ ስራውን ለብቻ እና ፍጹምን ለብቻ ለይተሽ ነው ማየት። ተመልካቹ አሁን ሲሄድ እኔን ማሰብ አያስፈልገውም፣ ስራውን ነው የሚያየው። እና ባለሙያውም እንደዛ ቢያደርግ ደስ ይለኛል።
ትክክል
እኔ የፍጹም ስራ ነው ፍፄን ከወደዱ ፍፄ የሚገርም ልጅ ምናምን ነገር ብሎ ማጨብጨብ አለ።
ትክክል።
ስራው ነው እንትን ማለት ያለበት። እና በአብዛኛው የወደዱትን ሳይሆን የፈለጉትን ነው የሚያደንቁት። Even ይሄ ሽልማትም ሲዘጋጅ የተለያዩ ጉዳዮች ሲዘጋጁ ስራውን እንዲለይተው አይተው ኦ ስራው ጥሩ ነው ማለትና አይ እኔ ፍጹም እኮ ሰውም ሰላም አይልም ለራሱ ትዕቢተኛ፣ ጥጋበኛ እንትን ነው ምናምን ብለሽ ጀጅ ማድረግ ስራውን ይለያል።
ስራውን ገና ሳያዩ
ሁላችንም የየራሳችን በጣም ቆሻሻ ጎኖች አሉን። እኔን ትተው ስራውን ይዩት ነው። ተመልካቹ ከወደደው that's it። እኔ አሁን ሽልማቶች ምናምን አልሄድም፣ ምክንያቱም ለመሸለም ብዬ አልሰራሁትም እላለሁ ስራውንና ሲሸልሙም ደግሞ በቅን ልብ ላያዩልሽ ይችላል።
እኛ ሀገር በጣም
የእውነቴን ነው የምልሽ።
አሁን እኮ የሽልማቱ ትልቅነት ሳይሆን appreciation ነው።
ብዙ ችግሮች አሉ።
በቃ ወደፊት ለምትሰራው ስራ ጥሩ ነገር እድገት ነው የሚያሳይ።
አዎ even እንደው ስለ ሽልማቱን ካነሳ ብዙ ጊዜ አሁን በቅርብ ራሱ የተደረጉ ውድድሮችን ማየት እንችላለን። እንደው ለመጥቀስ ሳይሆን አሁን የምታወዳድረውን ዘርፍ ራሱ አይታወቅም። እኛ ሀገር
በጣም
በቲያትር ይባልና ፊልም አብሮ የሚገባበት አይነት ነገር ነው የምታየው። እንደው ምሳሌውን ነው የምነግርህ። እና ውድድር እንኳን ሲደረግ በሆነ አካባቢ ማን ማን ነው እንደው ምሳሌ አድርጌ ልጥቀስልህ፣ እንደው ራስሽ ስላለሽበት ነው እንዳትለኝ እንጂ አሁን የቴሌቪዥን the best show the year እኔ ኧረ እግዚአብሔር ይመስገን አልተሸለምኩም።
ተሸልመሻል እንዴ? እንደተሸለመ
እግዚአብሔር ይመስገን።
አልተሸለምኩም። የት አባቴ ማን ይሸልመኛል? አንተ ደግሞ እንትን ሳይሆን እንደ ውድድሩ ነው የመሸለሙ።
እግዚአብሔር ይመስገን ደስ ይላል።
ማን የድሬቲዩብ የድሬቲዩብ
የተሸለመው ጆሲ ነው። ደስ ብሎኛል። አዎ በጣም ብዙ ተመልካች ያለው ልጅ ነው። እኔ ጆሲ ላይ ተቃውሞ የለኝም። ግን ውድድሩ ላይ ከተሳተፍነው ውስጥ እጩ ብለው ያወጡት እኔ እንኳን አላየሁም፣ በ website ነው ያየሁት። ማን ማን ነው? እኔ እና ጆሲ እንሁን እሺ፣ entertainment ላይ ነው የምንሰራው። ሰይፉም late night ነው እሱ ምንም ከኛ ጋር መወዳደርም አይገባውም። ራሱ እንደውም ሰይፉ ልወዳደር ቢል ከማንም ጋር መወዳደር አይችልም።
የተለየ ቅርጽ ስላለው አዎ፣ በራሱን
የተለየ ነው። Late night ነው። ማንም እኛ ሀገር የለም። ያ show የመጀመሪያ ነው ሲጀምረው። ሚቲ ቲቪ ካስታወስከው እኛ ስንወለድ ጀምሮ የነበረ show ነው።
በጣም ረዥም ጊዜ
ህፃኑን እኛ እንደውም እንግሊዘኛ ብቻ እሱ የእንግሊዘኛ show ደሳኝ አሪቡ እኛ ሁላችን እንደው መነጻጸርም አንችልም።
ማለት በአንድ ዘርፍ ናቸው እነዚህ።
ገባህ አይደል? ከእንደገና ደግሞ ሁዝ አርያሰብ የኢትዮጵያ የኢቢኤስ show ነው። አሁን አርያሰብ እኔ ሸልሚ ብትለኝ አርያሰብ ነው የምሸልመው። ገባህ አይደለ?
የተለየ ነው nature ኡ ራሱ።
ለእኔ በእኔ ዘርፍ ሁላችንም እንደውም ከኔና ከጆሲ በስተቀር የተለያየንን በቃ ገባህ አይደል? እንደው አንድ ላይ መሰብሰብም የለብንም። እና እነዚህን show ዎች አወዳድረው ጆሲ ሲሸለም ሰው of course ህዝብን የመረጠው ጆሲን ሰው ይወደዋል፣ ሰው show ወዶለታል። ግን ማንን ነው የምታስመርጠውስ? በቃ አሁን እንዴት ነው አሪያ ማን ነው ሚቲ ቲቪ ሰው ተፈራ ገዳሙ፣ ተፈራ ገዳሙ ቁጭ አድርገህ ከጆሲ ጋርና ከኔ ጋር የምታወዳድርበት ሞራሉ ሳለህ እንዴ?
ተፈራ ገ
ፍጹም ሊኖር አይችልም።
ዘርፍ I think ዘርፍ ሊኖረው ይገባል ሁሉም እያንዳንዱ።
ገባህ አይደል? አዎ። እና የኛ ሀገር ውድድሮች በዚህ መልክ አይባቸዋለሁ እንከን።
የእናንተም ሽልማት ላይ አሁን የ best እንትን best ምናምን ሲባል ዘርፎች ሲዘጋጁ ራሱ በአንቺ ልክ ለምሳሌ በልክሽ ተሰፍቶ ኢቢኤስ ላይ ካሉ show ዎች መካከል አሜሪካን ሀገር ከሚሰሩት እንግዶችን በማቅረብ ብሎ ካለ አንቺ ነሽ እኮ፣ ሌላ ሰው ማን አለ?
እሱ እንኳን
እንዲህ አይነት አጠጋግቶ በግድ ሽልማቱን ማዘጋጀት ሌላ problem ሊሆን ይችላል።
ይቻላል። አዎ ብቻ anyways ያ ከክፋትም አላየውም ለነገሩ ያው አንዳንዴ ካለማወቅ ነው።
ትልቁ ነገር እኔ ደስ የሚለኝ ምንድን ነው፣ መደጋገፍ መተሳሰብ ተፈልጎ ነው ይሄ ነገር
ያ
ሽልማቱ
የሚዘጋጀው፣
ማመስገን
የሚዘጋጀው
ሽልማቱ ማመስገን ተፈልጎ ነው።
ተፈልጎ ነው። አዎ
ስታመሰግኝ ግን ምን አለ መሰለሽ፣ አብሮሽ ያለውን ሰው ደግሞ ሊጎዳ መቻል የለበትም።
ትክክል።
ለምሳሌ የዕለቱ ምርጥ ማን ነው ከሶስቱ ከተባለ ፍጹም ነው የዕለቱ ምርጥ ካለ እናንተ አጃቢዎች ናችሁ፣ እናንተም እየተነካችሁ ነው፣ በሆነ መልኩ ምርጥ አይደላችሁም እየተባልሽ ያ ነው ከስሩ ሌላ ትርጉምም ስለሚ
እየተባልክ ነው። አዎ anyways በተለይ ወጣት እንኳን okay ገና ሂደት ላይ ነን ሁላችንም። ወደ አንጋፋዎቹ ስትሄድ ግን አንዳንዴ ነው ክብር መስጠት ያስፈልጋል። ለዛ ሰው ስታወዳድር አሁን እንዳልኩ ከተፈራ ገዳሙንና እኔን ስታወዳድር it's not fair ለእኔ እንደ ተመልካች ሳይሆን እንደ ነው የምለው ስንት ዓመት የሰራ 20
በሁሉም ልክ ነው።
ልክ ነው። አሁን እኮ ሽልማቱ እኮ አይደለም አይደል?
ምናምን ዓመት የሰራ ሰውዬና 4 ዓመት ሽልማት አይደለም
ሽልማቱ ሳይሆን ለሰውየው የምትሰጠው ክብር ነው የሚያሳየው።
ክብር ከሆነ
ክብርህ ነው።
ክብሩ ነው
ደግሞ በልኩ ነው ማዘጋጀት ያለብን።
በልክ ነው ገባ። ተፈራ ገዳሙን ከማን ጋር ነው ማወዳደር ያለብኝ?
ማወዳደረው። ልክ ነው። አዎ
መጠኑ መታወቅ አለበት። ሰው በሆነ ወቅት ላይ በ30 ቀንም በጣም ታዋቂና ተወዳጅ ሊሆን ይችላል። ያ ሰውን የማያወዳድረው ስራው ነው፣ በስራው ነው።
ትክክል።
እና ብቻ ዝም ብለን እንጥቀሰው ነው እንጂ ስለ አሁን እስቲ ቁም ነገር አበዛን አይደል? በጣም አመረር ነው አይደል?
ጨዋታ እናደርግ። እስቲ ቀለል እናድርገውና ወደ ጨዋታ
ቀለል እናድርገው። ነጋዴ እኮ ሆኗል ፍጹም እልም ያለ ነጋዴ።
እንዴ
እኔ ደግሞ ቅድም ወላይታ እዚህ ላይ
ብር አምጣ ብር አምጣ
እስቲ
ንግድ የጀመርከው ከዛ ነው ልል
እንዳትል።
ከዛ ነው ልትይ ነበረ።
ነበረ። ጎበዝ ነጋዴ ሆናል አሉ ጓደኞች ሲያወሩ፣ የተዋጣለት ነጋዴ ሆነዋል።
By the way ትንሽ ብድር እፈልጋለሁ።
ሲኒማ ቤት ከፍተዋል።
ነጋዴ ነው ካልሽ አይቀር።
ሲኒማ ቤት ከፍተዋል። ፍጹም ሲኒማ እኛ ሀገር ሳይመን እንኳን አሁን በቅርብ ኢትዮጵያ ሄዷል። እኔ በነበርኩበት ሰዓት በጣት የሚቆጠሩ ሲኒማ ቤቶች ነበሩ። ከመንግስት ከሚታወቁት ሲኒማ ቤቶች ሲኒማ አምፔር፣ ሲኒማ ኢትዮጵያ፣ ሲኒማ ራስ ምናምን ውጪ አለም ሲኒማንና ኤድና ሞልን ነው የማውቀው። ወይስ ሌላ ነበር?
አሁን ሌሎችም አሉ አይቻለሁ የተወሰኑ።
አሁን በጣም በዝቷል። አንተም አንዱ ሲኒማ ቤት ጀምረሃል። እስኪ ንገረን ስለ ሌሎች እንተውና ስለ አንተ ንገረን መጀመሪያ ስለ ፍጹም ሲኒማ።
ፍጹም ሲኒማ
ንግድ ጀምረሃል የሚለው እኔን አይመለከተኝም። ምክንያቱም ትልቁ ነገር ምናልባት ስለ እኔ የምታውቁት ነው። ለነገሩ ከቤተሰብ ጋር ነው የምሰራው እኔ ምንም ነገር ከሀብዬ ባለቀለም ህልሞችን ሲጀምር ጀምሮ ያው ከቤተሰብ ጋር ነው በጋራ ነው የምንሰራው።
አዎ በደንብ አስታውሳለሁ። ያ
እና ፍጹም ሲኒማ እንግዲህ ያው እኔ ሙያው ላይ ስላለው ፊልም ስራ ላይ ስላለው ወደ እኔ የሚቀርብ ሆነ እንጂ የተከፈተው ቢዝነስ ያው ቤተሰብ
የቤተሰብ ነው።
የቤተሰብ ቢዝነስ።
ነው።
Okay
የታናሼ ታናሽ ነው manage የሚያደርገው ሲኒማ ቤቱን። Even የፊልም company ውን ቦጋስ ፊልም ፕሮዳክሽንን እሱ ነው manage የሚያደርገው። እኔ የመጻፍና direct የማድረግ ስራ ነው የምሰራው። Creativity ው ነው የኔ ጉዳይ
art ኡን
ስለዚህ management ኡ ቤተሰብ ነው እያልክ
ማለት ነው። አዎ መታወቂያዬ ላይም የሚለው creative writer and director ነው የሚለው። ያው creative የሆኑትን ነገሮች ነው የምሰራው እንጂ ንግዱ ላይ ያሉት ታናሽ እህቴም አብራ ነው የምትሰራው። እሷም ፋይናንሱ ላይ ትሰራለች። ታላቅ ወንድሜ እዛው ሲኒማ ቤት ውስጥ ደግሞ ሬስቶራንት አለ፣ ትልቅ ሬስቶራንት።
ኦ በሰፊው ይዛችሁታል።
እሱ ነው እንትኑን ሬስቶራንቱን manage የሚያደርገው ከነ ባለቤቱ። ታናሽ ወንድሜም ከነ ባለቤቱ፣ እህቴም እንግዲህ
ኦ family business
family business ነው ማለት ትልቅ family በጣም ደስ ይላል።
የቤተሰብ ስራ ነው። ያው ራሱ ሲኒማ ቤቱ ፈቃድ የተሰጠው በአቶ አስፋው ከበደ በአባቴ ስም ነው።
የቤተሰብ ስራ ነው።
ስለዚህ የቤተሰብ ነው እንጂ የኔ ነው አልልም። ያው በእርግጥ
መነሻው አንተ ነህ፣ ምንም ጥያቄ የለውም።
አንተ ብትሆን
መነሻው እኔ ብሆንም ማለት ሀሳቡን ሳይሆን እኔ ያለሁበት ሙያ ላይ መሆኑ ነው የፍጹም የሚያስብለው ሲኒማው ማለት ፊልም ስለምሰራና ሲኒማ ላይ መሆኑ ነው ቢዝነሱ።
እኛ እንግዲህ አልሰማንም። እኛ የሰማነው ፍጹም ሲኒማ ቤት ከፈተ፣ ሀብታም ሆነ
ሲኒማ ቤት
ያው እንግዲህ
ወይስ ይሄ ታክስ ምናምን ፍራቻ ነው አሁን ይሄን የምታወራን?
ታክስ ለምን እፈራለሁ? ታክስም ቢሆን እኮ ያው መክፈሉ አይቀርም። እዚህ ደግሞ አይመለከተውም የአሜሪካ መንግስት።
ኢትዮጵያ ነው የምንታየው። አዎ ደስ ይላል ግን እና
ግን ቤተሰቦች የሚገርመው ቤተሰቦች በጣም ስላንተ ስሰማ ሁላችንም ቤተሰቦቻችንን በጣም ነው የምንወደው። ስላንተ ቤተሰቦች ደግሞ ስንሰማ በቃ ቤተሰቦቹን በጣም ነው ከሚገባው በላይ ነው የሚወደው ብዙ ነገር ተብሏል። እንዲሁም የሆነ ፊልም ላይ ያው እንግዲህ ቢዝነሱም ላይ አብራችሁ ብትሆኑም እንደ ቤተሰብ ግን የክብር እንግዳ ብለህ መጀመሪያ የጠራኸው እናትና አባትህን ነው።
ያ
እስቲ
አዎ ባለቀለም በጭስ ተደብቄ ሲመረቅ እንግዲህ የክብር እንግዳ የነበሩት ወይዘሮ ቦጋለች አደፍርስ እናቴና አቶ አስፋው ከበደ አባቴ ነበሩ። ክብር እንግዳ የሚለው idea ላይ እኔ ብዙ ጊዜ በጣም ብዙ የሰሩ ትልልቅ ሙያ ላይ ያሉ አንጋፋ ባለሙያዎች ምናምን ነው የሚጋበዙት ብዙ ጊዜ። እና በጣም በሱ ነገር ደስተኛ ሆኜ ግን ደግሞ እኔ የማምነው የክብር እንግዳ ብዬ ስል እኔ የማከብረው ህዝቡም ሊሆን ይችላል። አሁን እነዚህኛዎቹ ባለሙያዎች ስትጋብዥ ህዝቡም የሚያከብራቸው በጋራ የምንስማማባቸው ናቸው።
ያ
ለእኔ ግን የክብር እንግዳ ስል እኔ በግሌ በጣም የማከብረውን ሰው ነው የምጋብዘው እና እናት በጣም ነው የማከብራቸው።
በጣም ደስ ይላል።
ምክንያቱም ገፍተው ገፍተው እዚህ ያደረሱን
ያ
ለዚህ ያደረሱ
እነሱ ናቸው።
በጣም support አድርገውሃል። ወር እኮ የእናቶች ቀን የተከበረበት ወር ነው።
የእናቶች ቀን
አዎ
ስለ እናት Father's Day ም እየመጣ ነው።
Father's Day ም እየመጣ ነው። በእርግጥ እየመጣ ነው፣
Father's Day እየመጣ ነው፣ የእናቶች ቀን ነው ተከብሯል አይደል?
ግን አንተ በዚህ አጋጣሚ Father's Day ም እየመጣ ነው፣ የእናቶችንም ቀን አሁን እያከበረን ነው።
ተከብሯል፣ አልፏል። ስለዚህ የቤተሰብ ቀን በለውና thank you በላቸው ቤተሰቦችን።
እስቲ አንድ ላይ የምትላቸው ነገር ካለ።
በምንም አይከፈልም። እንግዲህ ክፈል ብትሉኝ ከፍዬ አልጨርስም። ግን ያው በልባችን ያለውን ፍቅር አክብሮት ያውቁታል እነሱም።
Respect
ይሄ ወታደራዊ ነው።
ለእናትና ለአባት ለእናትና ለአባት respect
Respect እንዴት ነው ታዲያ?
በጣም ደስ ይላል።
ይላል።
Respect እንዴ!
አዎ ወንድ ብዙ ጊዜ ጠንካራ ነው። እኔ አባቴን ከእናቴ መለየቴ ሳይሆን እናቶች ግን ሁልጊዜም እንግዲህ ወሩም እናቶች ቀን የተከበረበት ስለሆነ እናቶች በተለይ ከወለዱ በኋላ የሚኖሩት ለልጆች ነው። የሚያስቅ ነገር ነው በጣም። ማለት ከውጭ ሆነሽ ስታዩ ምን ሆኖ ነው ምናምን ትያለሽ። እናት ሆኖ የሚያውቅ ነው እንግዲህ የሚያውቀው። እኔ ገና አባትም አልሆንኩም፣ ግን ፍቅራቸው ይገባኛል። ለእኔ የመጨረሻው ጥግ ፍቅር የእናት ፍቅር ነው ብዬ ነው የማስበው። እና አሁን እንኳን እዚህ መጥቼ ምናምን ሳልደውል ስቀር ምን ሆኖ ነው የጠፋው ምናምን ብላ ታፈላልጋለች። እና የዛን ያክል ማለት ነው የፈለገ ምቾት ላይም ብትሆን የሚያዩት ነገር ክፉ ክፉን ነው እና በጣም ነው የሚያሳዝኑት እናቶች።
ያ
እና አሁን ቅርብ ጊዜ ሊቢያ ላይ የተከሰተውን ነገር ሳይ መጀመሪያ የታየኝ እዛ ጋር ህይወታቸውን ያጡት ልጆች ሳይሆኑ ከልጆቹ ጀርባ
ሊቢያ ላይ
እናቶች
ያሉት እናቶች ናቸው። ማለት ያን አሰቃቂ ነገር እኛ ማየት እንዴት እንደከበደን፣ መስማት እንዴት እንደከበደን ሳስበው እናት ምን ልትሆን ትችላለች? የእውነት ነው ማለት አምሽተህ እንኳን አትተኛም እኮ።
በጣም ከባድ
አንተ እኮ መጠጥ ቤት ትጨፍራለህ፣ ትዝናናለህ። ቁጭ ብላ ብርድ ላይ ትጠብቃለች እናትና እናትን ማሰብ ከባድ ነው። እና
ከባድ።
ከዛ ተነስቼ ምናልባት ትንሽ ትንሽ ልረጋጋ።
በቃ ስንኝ ነገር ቋጥረሃል፣ ስንኝ ቋጥሯል።
በጣም ነው ደስ የሚለን። ቀላል። አዎ እሺ፣
ደስ ይላል።
ለእናቴ ሳይሆን ለሁሉም እናቶች፣ በተለይ ልጆቻቸው ስደት ላይ ላሉ እናቶች።
እሺ።
መነሻው እንዳልኩት ሊቢያ ላይ ቃሉን መጠቀም ይከብዳል።
ያ ለተሰውት
አንገታቸው ተቀልቶ ለተሰው በጥይትም ተመቷሉና ምናልባት ከነዛ ልጆች መካከል እዛ መሀል ካሉት ወንድሞች መካከል አንዱ እንዲህ ብሎ ቢያስብስ ብዬ ከመሞቱ ጥቂት ሰከንዶች ቀደም ብሎ አትንገሯት ለእናቴ፣ ስደተኛ ምስኪን ነው፣ ከክር የሰለለች ተስፋን ዳናው ስር ሸክፎ ትዝታና ናፍቆት በልቡ ማህደር አጥብቆ ታቅፎ የሚንከላወስ ምስኪን ድንቁጥ ፍጡር እሱ ማለት እኔ ነኝ። ተስፋ የሚገፋኝ ትዝታ የሚያናውዘኝ። ዛሬ ግና ከኩራዝ ብርሃን የሰለለች ተስፋዬ ሞታ ቋጥኝ ትዝታን እቧጥጣለሁ። ከሞት አፋፍ ቆሜ በናፋቂ ልቦና ምስኪን እናቴን አልማለሁ። የጣረ ሞት ጃግሬ ተስፋዬን በካራ ሊቀላ፣ በባሩድ እርሳስ ህልሜን ሊገታ ምኞቴን ሊከላ፣ በሞት ክንፎች ልነጠቅ በቀሩኝ ጥቂት ሰከንዶች እናቴን አሰብኳት።
የሞቴን ዜና ስትሰማ ቅስሟ እንደሚሰበር ልቧ እንደሚደማ አሰብኩና ዘገነነኝ። እንኳን ማተቧን ያሰረችልኝ አንገቴን በካራ ተቀልቶ፣ እንኳን እንዳብሳ የመረቀችኝ አናቴ በባሩድ እርሳስ ተመቶ፣ አንገት መድፋቴ እንኳን ይጨንቃታል፣ ዝምታዬ እንኳን ይሰብራታል፣ የድምፄ መራቅ የሞት ያክል ያማታል። እና አፈርሶም በሞቴ የሆነውን ሁሉ አትንገሯት ለእናቴ። እንደው ምናልባት ከጠየቀች ከርታታውን ልጄን ምን በላው ካለች እንዲህ ብላችሁ ንገሯት። ያሰበው ተሳክቶ ምኞት ህልሙ ያለ ቅጥ ሞልቶ ዲታ ሀብታም ባለጸጋ ሆኖልሻል፣ አንቺን እናቱን ግና ላይኖቹ ጠልቶሻል ብላችሁ ንገሯት። የወርቅ ማተብ ካንገቷ አጥልቆ በአልማዝ አክሊል አምሮ ደምቆ በሰው ሀገር እዛው ባህር ማዶ ዘርቶ ለቅሞ ወልዶ ከብዶ ተወዶ ተመርጦ ተከብሮ ነግሶልሻል፣ አንቺን እናቱን ግና ጨርሶ ረስቶሻል ብላችሁ ንገሯት። ሲሻትም ትርገመኝ በምትነግሯት ሁሉ ውስጧ ጠቅሮ ታሞ ብትረግመኝም እንኳን አፏ ተቀይሞ አፏ እንጂ ልቧ ሌላ ነው አውቃለሁ። መኖሬ ብቻ ያኖራታል፣ መድመቄ ብቻ ያደምቃታል፣ ሳቄ ያስቃታል። ሞታ አትበሏት፣ የሞቴ ዜና እሷን ይገላታል። እና አፈር ስሆን በሞቴ የሆነውን ሁሉ አትንገሯት ለእናቴ።
ፍጹም እንግዲህ በጣም ሁላችንም በቦታው ላይ ሆነን እኛ ላይ እንደደረሰና ቤተሰቦቻችን ያላቸውን እናታችን ያላትን ስሜት የሚያሳይ በጣም እኔ አሮ ነው ውስጥ በጣም የሚጎዳ ነገር ነው።
ለእናቶቻቸው በሙሉ መጽናናትን እንመኛለን። እኔ ከሁሉም ማለት ሁሉም ቤተሰብ ይታመማል፣ ግን የእናቶች ህመም ከዛ በላይ ነው ብዬ ስለማስብ በየቤቱ ያላችሁ እናቶች እንግዲህ እግዚአብሔር ያጽናችሁ።
አሜን።
ልጆቻችሁን ያጣችሁ ሊቢያ ብቻ ሳይሆን ደቡብ አፍሪካም ላይ በተለያዩ ከተሞች ላይ በስደት ልጆቻቸውን በተለያየ ምክንያት ያጡ የተጎዱባቸውንም ጭምር እግዚአብሔር ያጽናችሁ ነው የምለው። ሌላ ምን
አሜን። ያ
እግዚአብሔር ያጽናቸው ብለናል እኛም።
በቤቶም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆነው ኢንተርኔት እስካለው ድረስ ኢቢኤስ አብሮት አለ። በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች ከኢትዮጵያ ውጭ በማንኛውም ሀገር መከታተል ይችላሉ። ኢቢኤስ ፕላስ ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህ ምርጥ ሶስት ጣቢያዎች ለማግኘት የሚጠበቅብዎ በቀን 30 ሳንቲም የማይሞላ ማለትም በወር $8 ከ99 ሳንቲም ክፍያ ብቻ ነው። ለአመትም ከፈለጉን ደግሞ 2 ወሩን በነፃ እንሸልሞታለን። ምርጫዎ በስልክ አንድሮይድ ስማርትፎን ከሆነ Google Play Store ላይ EBS TV ብለው ይጻፉና ይፈልጉ። ከዚያም install በማድረግ ኢቢኤስ HD ወይም የኢቢኤስ ፕላስ፣ የኢቢኤስ ሲኒማ፣ የኢቢኤስ ሙዚቃ ለ24 ሰዓት አማርጠው ይመልከቱ። ሌላው ደግሞ በቀጥታ በቴሌቪዥን መስኮት ፕሮግራሞችን መከታተል ካሻዎ ኬብል ደህና ሰንብት ካሰኙት የዘመኑ ቴክኖሎጂዎች አንዱ የሆነው ጉግል ቲቪን መጠቀም ይችላሉ። የአማዞን ድረገጽ ላይ ወይም በአቅራቢያው ባለ ኤሌክትሮኒክስ መሸጫ መደብር በመሄድ ጉግል ቦክሱን ማግኘት ይችላሉ። የጉግል ቦክሱንም ከኢንተርኔትና ከቲቪዎት ጋር ካገናኙ በኋላ ቀሪው ስምና የአባልነት ክፍያውን መሙላትና መመልከት ብቻ ነው። እንግዲህ አሁን ኢቢኤስ በእጅዎ ነው። ኢቢኤስ የእርስዎና የቤተሰቦ ተቀዳሚ ምርጫ።
እንግዲህ እስቲ ትንሽ አሁን መንፈሱን ቀየር እናድርገው።
መንፈሱን እንቀይረው።
በሁላችንም ያው ሀዘን ላይ ነው የከረምነው። አሁን እስቲ ትንሽ
እሺ።
ወጣ እንበል አይደል ከሀዘኑ?
ያው መንፈሱን እንቀይረው አልከኝ እኮ እንዴ ታዲያ እየጠበኩህ እኮ ነው።
አይ ግን እንቀይረው እያልኩኝ እኔ የራሴን መቀየር አልቻልኩም።
ራስ መውጣት አልችልም።
ቀይረው። Okay፣ ወደ ጥያቄው ግባ።
እስቲ አንድ ምንድነው አንድ የተቋቋመ ከረጅም ዓመት በፊት የተቋቋመ ማህበር ነበረ።
ከረጅም ዓመቱ አንጋፋዎቹ አርቲስቶች ያቋቋሙት ማህበር ነበረ እና Friendship የሚል ከየት አመጣኸው እንዳትለኝ ከሚቀርብ ሰው ነው የሰማሁት።
እሺ።
እና Friendship የሚባል ማህበር ረጅም ዓመቱ ነው ከተቋቋመ፣ አሁን አዲሶቹም እየገቡ ነው። እና አንተ ለረጅም ጊዜ እዛ ማህበር ላይ ትመጣ ነበር። On time ነው አሉ የምትመጣው። አባል አልነበርክም፣ ግን በሰዓቷ በየአመቱ አትቀርምና በጣም ነው የሚያደንቁና ስም ሁላ ነበረ፣ ቅጽል ስም።
ኦ፣ ሰምቼ አላውቅም። እኔ Friendship ሲባል እኔ አላውቀውም።
አይገርምም?
ይገርማል።
ከየት ነው የጎረጎረው?
ቅጽል ስም እኔ እንግዲህ ከየት ቆይ ቅጽል ስሙ ራሱ ይነግረናል።
ማን ነበር ቅጽል ስሙ? በእናትህ ንገረኝ። ሳይነግረን ንገረኝ።
እሺ ልንገርህ፣ ቅጽል ስሙ ቤንች ይባላል።
ሰው ጎደለ ትገባ ነበር ማለት ነው። Okay
ይሄ ደስ ይላል።
ቤንች እና
ንገረን። አሪፍ ጨዋታ ነው።
እንዲህ
የገረመኝ እኔ በጣም on time ነው የሚመጣው እና like አባል አልነበረም፣ ግን ለረጅም ጊዜ የሚመጣው on time ነው፣ ቀኗን አያዛንፍም እና በሚገርም ሁኔታ በጣም የ group ኡ ቅመም ነበርና እስቲ ስለዛ group አጫውተን።
Yeah፣ እስኪ ንገረን እባክህ።
አሁንም አብረህ ከሆንክ።
ይሄ ሚስጥር እዚህ ያለችው ሰብለ ነች መቼም ሰብለ
ሰብለ
አይደለ አይደለ?
ተፈራ እሷ አውጥታው እንዳይሆን ብዬ
እኔ ኢትዮጵያ ደዋውዬ ነበረ፣
ደግሞ ሰብለ
ደዋውለህ ነው። እሺ እሺ።
ደዋውዬ ያለው ኢትዮጵያ በደንብ።
በነገራችን ላይ ሰብሌም እዚህ ነች። ሰብለ ተፈራ በፋና ላይ በእማማ ጨቤ ነው የምትታወቀው። አሁን ቤቶች ፕሮግራም ላይ
yeah፣ እሷም
ትርፌ ይሆናል።
ትርፌ ነች። እሷ ዋና አባል ነች። እንግዲህ ትልልቆቹ አርቲስቶች ራሷ ሰብሊን ጨምሮ፣ ትልልቅ ስል እንግዲህ ያው
በእድሜ አይደለም ማለት
በእድሜ
አይ እድሜን
አይደለም ሰብልዬ፣
አንጋፋ።
አንጋፋዎቹ።
አንጋፋ ቴዎድሮስ ተስፋዬ፣
ሽመልስ አበራም ነበር።
አዎ እነ ዝናሽ ጌታቸው፣ እነ ሽመልስ ጋር አልደረስኩም እኔ በእርግጥ።
ኦ፣ መለሰ ወልዱ።
መለሰ ወልዱ አለ፣ ብሌን ጌታቸው ከነ ባለቤቷ ትገኝ ነበረ። ባለቤቷ ድምፃዊ መዝሙር ዮሐንስ፣ የፀሐይ ዮሐንስ ወንድም።
ድምፃዊ መዝሙር ዮሐንስ
ብቻ እዛ ማህበር ላይ ያው እኔ የማህበሩ አባል አይደለሁም። አንድ ሌላ ነፍሱን ይማር ብርሃኑ የሚባል ጓደኛ አለ። እኔና እሱ ቤንች አባላት ነው የምንባለው። ማለት አልተመዘገብንም፣ formally እዛ ውስጥ አልተመዘገብንም፣ ግን ሁሌ እንገኛለን በየወሩ ማለት ነው። ሁሉም ጓደኞቻችን ስለሆኑ ማንም በእያንዳንዳቸው ቤት ነው የሚዘጋጀው እና ቴዲ ቤት ከተዘጋጀ ያው ቴዲ
በጣም ጓደኛ ነው።
ጓደኛ ነው። Yeah፣
ይጠራል፣ ኑ እንጂ ምናምን ይላል። ቀድሞ እነሱ ተገናኝተው ስብሰባ አላቸው። ስብሰባቸውን ሲጨርሱ አንኳኩተን እንገባለን።
በጣም የሚገርመው መዋጮ ምናምን አላቸው።
ታዋጣለህ
ታዋጣላችሁ መዋጮ?
አይ አዋጥቼ አላውቅም።
ታዲያ?
ቤንች አባል ላለማዋጣት
ላለማዋጣት ብሎ አይደል እንዴ ያልተመዘገበው?
ቤንች።
ለምን ነው ያልተመዘገብከው?
እኔ እንጃ ማለት
እኮ መዋጮ ፍራቻ ነው።
አይ ነው የመዋጮ አይመስለኝም።
መዋጮ ፍራቻ ነው።
እዛ ዋናው ዓላማ መሰባሰብ ነው፣ እዛ መገኘት ነው። ለምን እንዳልተመዘገብን አላውቅም። ብቻ ግን ቤንች አባላት ነው የምንባለው። በየወሩ እንሄዳለን።
ቅመም ናቸው ነው ደግሞ የሚሉት። በቃ ይመጣሉ on time ስለሚመጡ ምናምን በቃ ያሳምሩታል group ኡን።
አዎ እዛ ተገኝተን እንንጫጫለን፣ እንስቃለን። ካርታ ደግሞ የቡድኑ አባላት ወንዶቹ በተለይ ካርታ ይዘው ይቀመጣሉ። ስለዚህ ካርታ እንጫወታለን ምናምን። በጣም ደስ የሚል ማህበር ነበረ።
በጣም።
እንግዲህ የተለያዩ ቦታዎችም እየሄዱ ያከብራሉ። ላንጋኖ የሄዱ ጊዜ
ሶደሬም እንደዚህ ሶደሬም።
አሉ እስካሁን አለ ማህበሩ።
አሁን እንኳን አላውቅም፣ እኔ አልሄድም። ማህበሩ ግን ያለ ይመስለኛል። ብዙ ግን አይሰባሰቡም መሰለኝ፣
እኔ እንትን ሰማሁኝ እንጂ እንደ ድሮ አይሰባሰቡም። ሁሉም በየቦታው በየስራው ተበታትኗል። እና
ተበታትነዋል።
ሩጫ ሆኗል።
ብዙዎቹ አሁን የጠቀስኩልህ ሰዎች እንግዲህ አብዛኛዎቹ ውጪ ናቸው። እዚህ አሜሪካ እንኳን አንድ አራት አምስት አሉ ልበል።
አዎ።
ምን ያህል ሰው ነበረው አንተ በምትሄድበት ጊዜ ላይ?
ጀርመን፣ ፈረንሳይ ምናምን። እኔ ስሄድ 10 ምናምን 15 ሰው አካባቢ ነበረ።
ሳስበው ከእንደዚህ አይነት group ውስጥ መሰብሰብ በጣም ነው ደስ የሚለው።
አርቲስቶች ብቻ አይደለም፣ አርቲስቶች ብቻም አልነበሩም።
በጣም ደስ ይላል።
አዎ፣ ሌላም ሰው ይቀላቀላል።
አዎ ጓደኛሞች ናቸው። በአጋጣሚ ያው ተስፋዬ አበበ ጋር ፋዘር ቤት የነበሩም ልጆች አሉ። ግን ደግሞ የእያንዳንዳቸውም ጓደኞች አሉ። እዛ ሲሰበሰብ ሁሉም አርቲስት አይደለም፣ ሌላም ሙያ ላይ ያሉ ልጆች አሉ በአብዛኛው።
እንትን እናውራ፣ ስለ ማለዳ ኮከቦች እናውራ፣ እንዳንረሳው ስለምፈልግ ነው።
እሺ።
ማለዳ ኮከቦች እንግዲህ በኢቢኤስ ቴሌቪዥን በቅርቡ ከተጀመሩት አዳዲስ ፕሮግራሞች ውስጥ አንዱ ነው። ግን በኢቢኤስ ብቻ ሳይሆን እንግዲህ ኢትዮጵያ ውስጥ እኔ ስለ እንደውም ቅድም ከመውጫችንም ስናወራ፣ ከስቱዲዮ ውጭ ስናወራ፣ እስቲ በዚህ ሌላ እዚህ ሀገር ላይ ስታውቂያለሽ ስትለኝ ባስብ ባስብ አልመጣልሻለኝ። ብዙ አሉ talent show ዎች አሉ። Talent show የተለያዩ talent ኦች ግን ትወና አይቼ አላውቅም እና ላገኝ አልቻልኩም።
የትወና ውድድር።
እና እውነትም ለካ የመጀመሪያ እንሆን እንዴ፣ የመጀመሪያ ትሆን እንዴ እስከ ማለት ደረስኩኝ። እና እስኪ ንገረኝ ስለ ውድድሩ ይዘት መጀመሪያ።
አንቺ አሁን የድሮ ጓደኛዬ ነሽ፣ ግን genius መሆኔን ረስተሽዋል።
He is እንዴ በጣም ደስ የሚል ነው።
አይ አልረሳሁትም።
አይ ብዙ ጊዜ ስለምጠቀማት ነው። ጓደኞቼ genius ነኝ genius ነኝ ምናምን እላለሁ። ቀረጻም ላይ ማለት ልክ አንድ ቀረጻ አልቆ actor ኡ ምርጥ አድርጎ ለሰራው እኔ ቆሜ ጉራዬ እኔ እኮ genius ነኝ ምናምን እና የስንት ዋት ጂኒ ነህ ብሎኛል አንዱ።
ጂኒ።
አይ ጊነስ ቢራ ብለው እንዳይሉ እንጂ።
አዎ የመጀመሪያው ነው በሀገራችን። ያው በውቄ ብሏል። መቼም መጀመሪያ ነን ካልን መጀመሪያ መሆን አያቅተንም ብሏል።
በምንም ነገር አይደለም።
አሁን እኔ ለእናቴ
መጀመሪያ ሁለተኛ ልጅ ነኝ።
የመጀመሪያ ሁለተኛ ልጅ ነኝ ብሏል በውቄ። እኔም እንደዛ ነኝ። ለማንኛውም ግን የራሱ show ን በማዘጋጅበት ገና ዲዛይን በማደርግበት ጊዜም ለ reference ፈልጌ ብዙ የ acting ላይ exercise ኦች እንጂ show በቴሌቪዥን ደረጃ የለም ብዙና የኛ show ስንጀምረው ያው ሰው ወዶታል። እንግዲህ አሁን የመጀመሪያውን ዙር ጨርሰናል። ቀጣዩን ዙር እየተመዘገበ ነው ያለው። በዛ መሀል ነው እንግዲህ እኔ ለስራም ለእረፍትም እዚህ የመጣሁት እና አሁን ሰሞኑን እመለሳለሁ።
የመጣው
እንደተመለስን ደግሞ እንደተመለስን season 2 ይቀጥላል።
Season 2 ይቀጥላል።
Season 1 ኡ 6 ወር ፈጅቷል። እኛ በየ6 ወሩ መጨረስ ነው የምናስበው። አንዳንድ ሰዎች 6 ወር ያጥራል ትንሽ ይጨምር የሚሉም አሉ።
በጣም
አንዳንዱ ደግሞ በጣም አሪፍ ነው 6 ወር ማለቁ የሚልም አለ።
አዎ እኔ እሱን ደጋፊ ነኝ። በ6 ወር ማለቁ።
በ6 ወር ማለቁ።
አዎ
አሁን ብዙ ሰው ያልተረዳው show ውን ለራሴ ብቻ የምፈልጋቸው ነው የሚመስለው ልጆቹን፣ ግን ሁሉም ፊልም ሰሪ መጥቶ ቢወስዳቸው ቢያገኛቸው ቢያሰራቸው ደስ ይለኛል። አዲስ ነው ቅርጹ እና ደግሞ አንድ አይነት ቅርጽ ይዞም እንዲቀጥል አልፈለግኩም። አይተሽው ከሆነ show ውን 5 ዙር ነው፣ ቁጥሩን አላስታውሰውም፣ 6 ዙር አካባቢ ሄዷል። ስድስቱም የተለያየ ቅርጽ አለው። ሲጀመር የነበረው ሌላ ነው፣ ሁለተኛ ዙር ላይ ሲገቡ ሌላ ነው፣ ሶስተኛ ሌላ ነው። ለተመልካቹም እንዳይሰለች ልክ ገና show ምናምን ሲመጣ ምን እንደሚፈጠር ካወቀ ይሰለቸዋል።
አዎ
ስለዚህ እንዳያውቀው ነው የምንፈልገው እና በየቀኑ ሲመጣ ያለው ነገር በጣም የተለያየ ነው እና ያንን ቅርጽ መስራት ላይ ሙሉ ጊዜን ሰጥቼ ሰርቻለሁኝ። አሁን ደግሞ ሁለተኛው ዙር ሲመጣ ምናልባት ቅርጹ already ስለታወቀ ሌሎች ባለሙያዎችም እየመጡ ያግዙኝ እፈልጋለሁኝ። ምናልባት መቅጠርም ይኖርብናል ይመስለኛል።
ያ
ምክንያቱም ወደ ፊልም ስራ መመለስ አለብን። አንድ script ጨርሼ ነው የመጣሁት። እነዚህም ልጆች የተወዳደሩት አሸናፊዎቹን ይዘን እና ምናልባትም ደግሞ top 10 ላይ የገቡትን ልጆች ይዘን ነው ቀጣዩን ፊልም ከታዋቂ አርቲስቶች ጋር ተቀናጅተው የሚሰሩበትን ለመስራት script ጨርሼ ነው የመጣሁት። አሸናፊዎቹ ተለይተዋል።
አዎ
ጀማሪ ናቸው፣ ግን እንደ ጀማሪ ሳይሆን አጋጣሚ ስፖንሰርም ስለነበረን ለእያንዳንዳቸው 50 50 ሺህ ብር ነው የተከፈለው። ጀማሪዎቹ ብዙ ጊዜ በ5 ሺህም በጣም ከተከፈላቸው 10 ሺህም ድረስ ይሄዳሉ።
Okay yeah
እኛ ግን 50 ሺህ ብር ነው offer ያደረግናቸው ልጆቹ already።
በጣም ደስ ይላል።
wow ትልቅ ነገር።
ስለዚህ ከገንዘቡ በላይ ልጆቹን ወደ ኢንዱስትሪው ማምጣት ነው ለእነሱ ትልቁ ህልምና ውድድሩም ሲዘጋጅ ምናልባት መኪና መሸለም ምናምን የሚል ሀሳብም አልነበረንም። እኛ አላማቸውም ፊልም መስራት ነው። ስለዚህ ፊልም እናሰራ ማምጣት ነው።
ወደ ጥበቡ ማምጣት ነው የስራው
ብሩን ሰጥተህ ብትሸኛቸው
አሁን እናንተ potential ኣቸውን እኮ ውስጣቸው ያለውን እምቅ ነገር ያወጣሉ።
እንዲያሳዩ ነው።
ከዚህም በኋላ በጣም ትልቅ ደረጃ መድረስ ይችላል።
ጥሩ ነገር ስልጠናም አለው። የተለያዩ ሙያተኞች እየመጡ technical እገዛ ይሰጧቸዋል። ከትልልቅ ባለሙያዎች ጋር ይሰራሉ። ስለዚህ አሁን ቀጣዩ ዙር ላይ እንግዲህ ደግሞ ከነበረው መጀመሪያዎቹ በአብዛኛው ፍላጎቱ ያላቸው እና ምዝገባውን ወሬውን ሰምተው የመጡ ናቸው። አሁን ግን already የ show ውን ቅርጽ ተመልካቹም አይቶታል፣
አውቆታል። አዎ
በደንብ አይቶታል።
ምን ያህል እንደሚጠቅምም ተረድቷል። እና የተሻለ ደግሞ አቅም ያላቸው የተሻለ ቁመና መልክም ስለሚፈልግ ዞሮ ዞሮ ሙያው
አዎ አዎ እነሱ ደግሞ
እንደዛ
እንደዛ
እየመጡ ይሄዳሉ።
አቋምም መልክም አለኝ ተሰጥኦም አለኝ የሚሉ ካሉ ደግሞ የበለጠ።
አዎ አይጠፋም።
እኔም የምወደው አሁን እንደዛ ቢሆን በጣም ከሁሉም ከየኢትዮጵያ ካሉበት ቦታ ከተለያየ ከክፍለ ሀገራቶች መጥተው አሁን ለምሳሌ እዚህ ሀገር ሲያዘጋጁ እንደዛ ነው።
Yeah Anyways ቆንጆ ነው።
ግን በጣም ደስ የሚል እኔ አዎ በጣም በጣም ጨረስን።
አሪፍ ጨዋታ አደረግን አይደል? በጣም ተጫወትን። ጥሩ ነው ያደረግነው። ግን የመጣህበትን ምክንያት አልነገርከንም።
እና
ጉዞ የመጣህበትንስ ምክንያት ጨረስክ በደንብ?
ጨረስኩኝ። አሁን ከዚህ በኋላ
መቼ የምትመለሰው? ጥያቄ ደራረብኩብህ።
June 1 በፈረንጅ
June 1 okay።
Almost 20 ቀን የቀረክ።
20 ቀን ገደማ ላይ ሄዳለኝ ማለት ነው። ምክንያቱም ስራው እዛ አፍጥጦ እየጠበቀን ነው። ቶሎ መጀመርም አለበት። የማለዳ ኮከቦች የመጣሁበት ፕሮግራም የአሜሪካን ኤምባሲ ፕሮግራም ነው። አሜሪካን ኤምባሲ የተለያዩ ሙያተኞችን እየጋበዘ ይልካል። ከ art ኡ ወይም ከጥበብ ሙያ ላይ በዚህ አመት እንግዲህ መርጠው የላኩት እኔን ነው። የምታመለክችው ነገር ሳይሆን እነሱ ናቸው አይተው
የሚጠሩ።
Pick የሚያደርጉ።
እከሌን የሰራው ነገር ጥሩ ነው ብንልከው እና ልምድ ልውውጥ ቢያደርግ በሚል ነው። እዚህ ሀገር የመጣሁበትም አላማ እንግዲህ አሜሪካን ሀገር ያሉ የጥበብ ሙያተኞች ሰዓሊዎችም ሊሆኑ ይችላሉ፣ ፊልም ሰሪዎች፣ ሙዚቀኞች ጥበብን እንዴት ማህበራዊ ጉዳዮችን በማንሳት promote ያደርጉታል፣ ይጠቀሙበታል ነው።
አዎ፣
ያን ለማየት ነው እንግዲህ በጣም የሚገርሙ ልምዶችን አግኝተናል በተለያዩ ከተሞች እየዞረን።
በጣም ደስ ይላል።
yeah፣
ምክንያቱም ጥሩ ነገር እነሱ ፈንድ ይደረጋሉ፣ መንግስትም ፈንድ ያደርጋቸዋል፣ ገንዘብ ይሰጣቸውና ለሚሰሩት ፕሮጀክት የሚሆኑ ነገሮችን እንዲገዙበት እንዲጠቀሙበት ለ service ኡም ገንዘብ ይሰጣል። እኛ ሀገር ያ ባይኖርም ግን ማህበራዊ ጉዳዮችን ማንሳት አለብን። ያው ሁልጊዜም የጥበብ ሙያተኛ በስራው ማህበራዊ ክፍተቶችን መሙላት ይኖርበታል። Promote መደረግ ወይም ደግሞ በደንብ መታገዝ ያለባቸውም ማገዝ አለበት። ያው እንግዲህ እስከ ዛሬ እኔም የማነሳቸው ጉዳዮች በፊልሞችም እንደዚህ አይነት ጉዳዮች ናቸው። አሁን የመጨረሻው አደንዛዥ እጽ ላይ ያለውን አስከፊነት ለማንሳት ነው። ማህበራዊ ጉዳይ ነው ምናምን።
yeah፣
ከዛ በፊት የነበረው ሰላዮቹ የሚለው ፊልም የሴቶች ጥቃት ላይ ነው የተሰራው። ባለቀለም ህልሞች እንዳያችሁት ደግሞ ብሔራዊ ስሜትን፣ በሀገር መኖርን እና ሰውነትን በተለይ የሚያነሳ ጉዳይ ነው እና እነዚህን ጉዳዮች እንዴት አድርገው የአሜሪካን ጥበብ ሙያተኞች ይጠቀሙበታል የሚለውን ለማየት ነው የመጣ ነው። እሱን ዙረት ጨርሼ አሁን ደግሞ የሀገሬ ልጆች በአሜሪካን ሀገር ደግሞ እንዴት ይኖራሉ የሚለውን እያየን እያየን
ነገር ሌላ ጥናት እያረክ ነው። ግን እኔ ዩኒቨርሳል ስቱዲዮን ካየው በኋላ የሀገሬ ፊልም ሰሪዎች እያንዳንዳቸው እየመጡ ይህችን ቦታ ማየት ይኖርባቸዋል እያልኩ ነበር።
ተስፋ ቆርጥ።
ከልባቸው ነው የሚለፉት እያለች ነበር።
በጣም ብዙ ትምህርት የሚወሰድበት ቦታ ነው። ሄደህ አየኸው ወይስ ፕላን አድርገሃል?
አሁን ደግሞ ቀጣዩ ሳምንት ቬጋስ እና LA ላይ ነው የምቆየው። ከዛ ጨርሼ ነው እንግዲህ የምመለሰው። ስለዚህ ትልቁ ቀጣዩ እቅዴ እንግዲህ ስቱዲዮች፣ የፊልም ስቱዲዮችን ማየት ነው።
አንዱ ፕላን እሱ ነው።
አሁን በነበረንም ጉብኝት የተለያዩ ቦታዎችን አሳይተውናል። በእርግጥ አሁን ግን በግሌ እነዛን ቦታዎች ማየት እፈልጋለሁ።
Yeah።
ምክንያቱም አንድ ጓደኛዬ ምን አለች፣ እኔ ዩኒቨርሳል ስቱዲዮን ካየሁ በኋላ ነው የኢትዮጵያን ፊልም ማየት የጀመርኩት አለች። ምን ነው ስላት፣ አንዳንዱ ተስፋ ቆርጦ እንደውም ይተዋል። እሷ ግን ወደ ኢትዮጵያ ፊልም ተመለስኩት ያን ካየሁ በኋላ።
አዎ።
ለምን ስላት፣ በአስማት እኮ ነው የምትሰሩት ነገር፣ በአስማት።
እውነት ነው።
Yeah፣ እውነት ነው።
ምክንያቱም በጣም ብዙ ትግል አድርገን ነው እኛ ማለት ብዙ material የለ ምን የለም ለምነ ሰው ቤት ውስጥ ምናምን ነው የምትሰራው ተዘጋጅ።
ዝናብ አሁን ብትፈልጉ ኢትዮጵያ ውስጥ ዝናብ ያለበትን አንድ ታሪክ ቢኖር በእርግጠኝነት ዝናብ እስኪመጣ መጠበቅ ይኖርባቸዋል።
ብዙ ሰው ይጠብቃል እንግዲህ አንዳንድ
እዚህ ያዘንቡታል።
አዎ፣ እዛ ራሳቸው ያዘንቡታል።
እዚህ ያዘንቡታል።
አዎ፣ ያን ነገር ስታይ እዛ እኔ በቃ አልኩኝ እውነት ነው ኢትዮጵያ ሰው ምን ያህል suffer እንደሚያደርግ ፊልም ለመስራት፣ እንዴት ቴክኖሎጂ easy እንደሚያደርገው የምታየው እዛ ገብተህ ካየህ በኋላ ነው።
በጣም
በጣም ነው easy የሚያደርገው ነገሮችን።
even ቲያትር ቤቶቻቸውን ራሱ ብታይ እንዲህ live የሚታይበት በቃ ትደነግጣለህ። የኛ ኢትዮጵያ ብሔራዊ ቲያትር አንድ መድረክ ላይ የሚሰራውን ታያለህ።
Yeah፣
እዛ ግን መድረኩ እንዲህ ይዞረዋል ዙሪያውን፣ even ከስር የሚወጣ እንደዚህ ቤት ከስር ይወጣል
የቲያትር
የለም።
ከመድረክ ስር ከፎቅ።
ጥበባቸው ትንሽ more እንደውም ከኛ ሀገር በጣም ምንም እንትን የለውም ነው፣ በጣም በጣም ይጥራሉ። የፊልሙ ግን እንደዛ አይደለም።
በጣም የሚገርም
ፊልሙ just አንድ ነገር ታሪክ ለመስራት የሚጠቀሙባት ቦታ የሆነ የ plane crash ምናምን ለማድረግ እዚች አትሞላም። የሆነች ነገር አድርገው ነው እዛ ጋር የሚያመጡት። Anyways ሂድና አላየውም፣ አንንገረው፣ ሂድና የው።
ቲያትሩም እንደዛ ነው። አይ ቲያትሩንም
ቲያትሩ
ቲያትሩ ግን more ጥበብ ይጠቀማሉ።
ኒውዮርክ ላይ On the Town የሚል አንድ ብሮድዌይ አይቼ በመምጣቴ፣ አሜሪካ በመምጣቴ ለመጀመሪያ ቀን ጊዜ የተደሰትኩት ያን ቀን ነው።
አይ
ምክንያቱም እሱ እንዳለው ነው ማለት
Okay።
አይንህን ማመን ነው የሚያቅትህ። በቃ
አይንሽን ማመን ነው። አንደኛ የ actor ኦቹ አቅም ማለት ነው።
አዎ፣
ይተውናሉ። በተለይ ብሮድዌይ actor ኦች ይተውናሉ፣ ይዘፍናሉ፣ ይደንሳሉ። እነዚህን ሁሉ የቻሉ ናቸው ተዋናይ የሚሆኑት ማለት ነው።
አዎ፣ እውነት ነው።
እና እኛ እኮ ከነ ቦርጫችን ከነ ምናችን ነው ተዋናይ የምንሆነው።
እንዴ የሚገርምህ
ብዙ skill ኦች አሉ ማሟላት ያለባቸው የአሜሪካን ተዋንያን እና እሱን ያየው ቀን ደንግጫለሁ።
Yeah፣
በጣም
ሁሉ ነገር ዲጂታል ነው። የሆነ መድረክ ገጽ እንዲሄዳል፣ የሆነ መኪና ይመጣል ምናምን ምንም
ከዚያ እንዲወርዳል
ሰው እንዲህ ተነስቶ እኔ አጋጣሚ ያየሁት እዛ ቲያትር ቤት የመጽሐፍ ቅዱስ ቃል መርጠው ነበር የሰሩት እና ሰው እንደዚህ ሲበር እንደዚህ ተነስቶ ከመድረክ ላይ ሲበር ስታየው ምን ያንሰው ምን ያንሰው አታይም፣ በላይ ላይ ይሄዳል።
የሚያቅታቸው።
ግመል፣ በግ ምናምን መዓት በጎች በአጠገብ ይገባሉ መድረክ ሊሰሩ።
ያው በጣም የእነሱ ቴክኖሎጂ
ያሉበት ቀበሌ ሩቅ ናቸው፣ ሩቅ ናቸው፣
ይሄ በቃ በጣም የሚገርም በቃ
ሄዷል በጣም
በጣም ሩቅ ናቸው። እኛ መማር የሚገባን
በጣም
ብዙ ነገር
ነገር አለ፣ ግን ደግሞ ያን አይተን ተስፋ ከቆረጥን እናቆመዋለን ስራው።
ግን ይቀየራል። ነው። ለምን ተስፋ ትቆርጣለህ? የኛ ፊልም እኮ ከሂደት ሂደት በጣም እየተለወጠ መጥቷል።
በጣም
ምንም የማይዋሽ ሀቅ ነው እና አሁንም ወደፊትም እንለወጣለን።
አዎ እየለፋን ነው።
Of course
እንግዲህ ተመልካቾች በየቤታቸው ሆነው የሚያዩ ብዙ ሰው comment ያደርጋል ፊልሞቻችን ላይ።
yeah ግን እየተጣረ ነው።
በእርግጥ እየጣርን ነው ያለነው።
Thank you ፍጹምዬ፣ በጣም የምናመሰግነው።
የፌስቡክ ነው
ደስ የሚል ጨዋታ አደረግን። በተከታታይ ክፍሎች ነው እንግዲህ እነዚህን ፕሮግራሞች ወደ ተመልካቾች ያደረስነው።
በጣም ደስ ይላል።
በጣም ቆንጆ ቆይታ ነበረን። በጣም እናመሰግናለን። የልብህ ረክቷል አይደል?
እኔ ሁሉን ጠይቅ ያለው ምንድን ነው የቀረው ማለት የሚፈልገው ነገር ካለ እድል እንስጠው።
የምትፈልገውን ጠይቀሃል።
እንግዲህ ሳይመን
አሉ።
ምስጋና፣ አዎ፣ መጨረሻ ማመስገን የምትፈልገው
መጨረሻ ላይ ማመስገን የምትፈልገው ሰው ካለ anything ነገር የምትናገረው ከጠየቅን ውጭ ካለ አዎ እድል እንስጥ።
ካለ
ሁሉንም አመሰግን፣ ያገዙንም ያገዙኝንም ወደኋላ የጎተቱኝንም ሁለቱም።
specially yeah እልህ ያስያዙኝንም እዛው እልህ
አዎ ወደኋላ ሲጎተቱሽ ያፈናጥሩሻልና ሁሉንም አመሰግናለሁ በጋራ ማለት ነው።
አዎ፣ ጥጥር ይልከዋል። ልክ ነው።
እናንተ ብትጎቱኝም እኔ እንደ ጥይት ተተኩሻለሁ።
እና
ትክሻለህ
አዎ እንትን ሁኑ ይባላል ምንድነው የጎማ ኳስ ገብቶሃል። በጣም ሰው በመታ ቁጥር በጣም ትነጥራለህና ልክ እንደዛ ነው ያገዙኝ ማለት ስትመቱኝ እነጥራለሁና
እየነጠርክ ሄዳለህ። ደስ
ወድጄዋለሁ።
መምታታችሁን ወድጄዋለሁ። ደግሞ በጣም በቅንነት ከነ ድክመቶቼ ደግሞ በርታ ያሉኝንም ደግሞ እግዚአብሔር ያክብርልኝ ብያለሁ። ሁሉንም እናት አባቴን፣ እህት ወንድሞቼን ሁሉንም ከነ ባለቤቶቻቸው ከነ ልጆቻቸው thank you።
ቤተሰቦች አጠቃላይ thank you ተብላቸዋል። እኛ ደግሞ አንተን thank you በጣም ከነ ባለቤት ከነ ልጅ ከነ ቤተሰብ
አይ የሉኝም
እናመሰግናለን።
የ future ኦቹ
ገና የሚመጡትን እሺ
ቹን ብዙ ናቸው
እናመሰግናለን። Cheers እንበልና
ብዙ ባለቤቶች
ባለቤቶችህን እያለች ነው። ባለቤትህን።
Thank you ፍጹምዬ፣ በጣም
እሺ
እናመሰግናለን።
እናመሰግናለን። እንግዲህ በሰሞኑ ወሬ አህዱ ብለን ስለ በቅርቡ በሞት ስላጣናቸው ስለ አርቲስት ሰይፉ አርአያ የተወሰነ ነገር አውርተን እንዲሁም አትላንታ ስለተዘጋጀው ኮንሰርት አወራን።
ኮንሰርት
የፍጹም አስፋውን interview አዳመጥን፣ በግጥሙ አዘንን።
የክፍል ሁለቱን አዳመጥን።
ግጥሙ እምባህን አምጥቶት ነበር።
ግጥሙ በጣም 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 ትልቅ ነው ውስጤ በጣም
ፍጹም ራሱ መቆጣጠር አቅቶት እያለቀሰ ነበር ግጥሙን ያነበበው። Anyways በጣም የሚያሳዝን ነገር ነው።
በጣም
ይህን ሁሉ ፕሮግራም አድርገን አሁን መጨረሻው መሰናበቻው ላይ ደረስን። አለቀ አለቀ።
bye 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 እንበላቸው እያለች ነው።
አንዳንዴ ሲያልቅ ግን አትናደድም?
አይ እኔ አልጨርስም ዛሬ፣ እኔ እዚሁ እቆያለሁ እቆያለሁ።
ትቀጥላለህ? እሺ ስለሚለው ሁሉ ትወጣለህ። Yeah እንግዲህ ዛሬ ጨርሰናል። ፕሮግራማችን ከሞላ ጎደል እንደወደዳችሁ ተስፋ እናድርጋለን።
በሚገባ እንደወደዱትም እያሳዩን ነው። እንግዲህ ያው በፌስቡክ page ኣችንም more like እያገኘ ነው። እንግዲህ ተመልካቾቻችን መውደዳችሁን የምትገልጹልን እንግዲህ እቺን የፌስቡክ page ኣችንን like በማድረግ ነው።
Like መጀመሪያ like እንዴት ነው?
Like
እንዲህ ነው።
እንዴ እንደዚህ ማለት እንዴ
No like አልፈልግም። አስተያየት አድርሱልን።
message ላኩልን።
በወሩ መጨረሻ አሁን ዛሬ ከ2 ሳምንት በኋላ የእናንተን ተመልካቾች አስተያየትና ጥያቄ የምናቀርብበት ፕሮግራም አለን። የዛኔ በሰፊው የእናንተን አስተያየት time እንሰጠዋለን። ለጊዜው ግን አስተያየቶቻችሁን አድርሱን፣ page ኣችንን like አድርጉልን። እንጫወት on EBS TV፣ እንጫወት on EBS TV በመግባት like አድርጉልን።
ኢቢኤስ ቲቪ
በሚቀጥለው ሳምንት እኔና ሳይመን ከሌላ ዝግጅት ጋር እንጠብቃቸዋለን። ደህና ይሆኑልን፣ ደህና ሰንብቱልን።
ደህና ለእኔ ደህና ሁኑልኝ፣ ለእሷም ደህና ሁኑላት።
እንወዳቸዋለን። መልካም ቀን።
እንወዳችኋለን። ሰላም ሁኑ።